ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ።
ሰኑይ አለ ለፍጥረት ሁለተኛ ቀን፣ ለምስጋና አንደኛ ቀን ነው። ይህንንም ቅዱስ ኤፍሬም የእመቤታችን ውዳሴዋ እንደ ሰማይ ከዋክብት እንደ ምድር አሸዋ ቢበዛልኝ እንደ ልብስም ብለብሰው እያለ ይመኝ ነበረ። የተመኙትን መግለጥ ልማድ ነውና እግዚአብሔር መንፈስ ቅዱስ ገልጾለት አኀዝ እግዚኦ አግብተን እስከ ማለት ደርሷል። ይህም ቅዱስ ኤፍሬም እመቤታችን ከመውደዱ የተነሳ ጸሎተ እግዝእትነ ማርያም 64 64 ጊዜ ያደርስ ነበረ። ሞ ብርሌ፣ መርጠብ ብርጭቆ የእጅ ስራ ናቸው። የእጅ ስራ እየሰራ ያንን እየሸጠ የዕለት ጉርሱን ብቻ እያስቀረ ለእመቤታችን ይሰጥ ነበር። በእመቤታችን ስም ለነዳያን ይሰጥ ነበረ። አሁን ሌሎቹን ንቋቸው አይደለም፣ የእመቤታችን ፍቅር ባያደርሰው ነው እንጂ። ከዕለታት አንድ ቀን የዕለት ስራውን ጨርሶ ከመካነ ግብሩ ከጸሎት ስፍራው ተቀምጦ ሳለ እመቤታችን ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን ምንጣፍ ይነጠፋል፣ የብርሃን ዙፋን ይዘጋጃል። ከዚያ ላይ ሆና ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ባርኪኒ ወቀድሰኒ ትለዋለች እመቤቴ። ሰማያውያን መላእክት፣ ምድራውያን ጻድቃን ሰማዕታት አንቺን አመስግነው ያልተቻላቸው እኔም አንቺን እንዴት አመሰግንሻለሁ? አይቻለኝም አለ። እመቤታችንን ተናገር በከመ አለበወከ መንፈስ ቅዱስ አለችው። በተረቱበት ይረቱበት እንዲሉ ቅዱስ ገብርኤል እመቤታችን ተነጋግረው የመጽነሷን ነገር እስመ አልቦ ነገር ዘይሰአኖ ለእግዚአብሔር ሲላት እሺ ብላ እንደተረታች እሷም ቅዱስ ኤፍሬም በዚህ ረድተዋለች። እሱም ለመንፈስ ቅዱስማ ቋንቋ ማናገር ሚስጥር መግለጽ ይሳነዋል ብለህ ኃጢአት ይሆንብኝ የለምን ብሎ ባርኪኒ ይላታል። በያዘችው የብርሃን መስቀል ትባርከዋለች። እሱም ተባርኮ ምስጋናዋን ይጀምራል። ውዳሴ በሰኑይ፣ ውዳሴ በሰኑይ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩ ፈቀደ እግዚእ ብሎ ያመጣዋል። በዕለተ ሰኑይ፣ በዕለተ ሰኞ የሚነበብ፣ የሚጸለይ፣ የሚተረጎም የእመቤታችን ምስጋና ይህ ነው። 5500 ዘመን በመጽሐፈ ደይን ወድቆ በእግረ አጋንንት ተቀጥቅጦ የነበረ አዳምን ጌታ ነፃ ሊያወጣው ወደደ። ምን ነው አመስግነኝ ብትለው ወደ ሌላ መሄዱ ስለምን ቢሉ እዚያ ታኦፍልያ መኮንነ እስክንድርያ ይለዋል ቅዱስ ሉቃስ ዜና ሐዋርያትን ጻፍልኝ ሲለው እምጊዜ ዕርገቱ ለእግዚእነ ብሎ እንደጀመረ መክበሪያቸውን ሽሻ፣ ከዚህም የእመቤታችን መክበሪያዋን ስሻ ከአዳም ጀመረ። አዳም አባቷ ነውና ነገርን ከስሩ ውሃን ከጥሩ እንዲሉ ከስር ተርኮ ለማምጣት ነው። አንድም እመቤታችን አዳምን አስከትላው መጥታ ነበርና ቢያየው አነሳው፣ ቢያየው አነሳው።
እዙነ ወትኩዘ ልብ።
እዙነ ልብ ትኩዘ ልብ ሲል ነው። ተመያጠ ወተውላጠ ህላዌያ ጽጌያተ ወጽጌያተ ትሩፋት እንደማለት ነው። አዳም 5500 ዘመን አዝኖ ተክዞ ነበረ። አዳም የቤተ ፈት ሐዘን አላገኘውም። ቤተ ፈት ማለት እንደ ማንኛውም ሰው ማለት ነው። የአዳም ሐዘን እንደ ማንኛውም ሰው አይደለም። አዳም የሚያዝነው በገነት ምቾት ኑሮ ምቾት ቀረብኝ ብሎ አይደለም። አታድርግ የተባልኩትን አድርጌ ከጌታዬ ጋር ጌታዬን አሳዝኜ ከጌታዬ ጋር ተጣላሁ ብሎ ነው እንጂ። ወአልቦቱ ካልእ ሕሊና ዘእንበለ ብካይ ላዕለ ኃጢአቱ እንዲል። አንድም ለጌታ ሰጥቶ 5500 ዘመን ሲፈጸም ጌታ እራሱ ያዘነ የተከዘ ሆኖ የአዳምን ሥጋ ለብሶ ከአዳም ከነፍሱ የአዳም ሥጋ ተዋሂዶ ያዘነ የተከዘ ሆኖ አዳምን ነፃ ሊያወጣ ወደደ። ተከዘ ነፍስየ እስከ ለሞት እንዲል።
ወያግብኦ ኀበ ዘትካት መንበሩ።
ወደ ቀደመ ቦታው ወደ ቀደመ ክብሩ ይመልሰው ዘንድ ነው። ቦታ ቢሉ ገነት፣ ክብር ቢሉ ልጅነት ነውና በእርቅ ልማድ ነው። ንጉሥ የተጣላውን ባለሟል የክብር ልብስ አትልበስ፣ አደባባይ ከኔ ጋር አትቁም ይለዋል። ርስቱን ጉልቱን ይቀማዋል። በታረቀው ጊዜ የቀደመ የክብርህን ልብስ ልበስ፣ ከኔ ጋር በቀኝ ተቀመጥ፣ አደባባይ ከኔ ጋር ውጣ ይለዋል። የቀደመ ርስት ጉልቱንም ይሰጠዋል። በዚያ ልማድ ያውም ያልለመደውን ከሚሰጡት የለመደውን ቢሰጡት ይሻለዋልና ለአዳም ወደ ቀደመ ቦታው ወደ ቀደመ ክብሩ ይመልሰው ዘንድ ወደደ።
ሰአሊ ለነ ቅድስት።
አዳምን ወደ ቀደመ ቦታ ወደ ቀደመ ክብሩ ከመለሰው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ሠረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ።
ፈቀደ ብሎ ነበርና እዳጉን እዚያ ብርሃን ብሎ እስኪያመጣው እኛን ለማዳን ሰው የሆነ አካላዊ ቃል ኢየሱስ ክርስቶስን በሥጋ ወለደችው። በሥጋ አለ፣ በመለኮቱ አትወልደውምና አኮ ወልደ ማርያም በመለኮቱ ዘእንበለ ዳእሙ በሥርዓተ ትስብእቱ እንዲል።
ለሔዋን እንተ አስሐታ ከይሲ ገጻ ላዕሌሃ እግዚአብሔር እንዘ ይብል ብዙኀ አበዝኆ ለሕማምኪ ወለጻዕርኪ።
በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ፣ በመውለጃሽ ጊዜ ጻርሽን ጋርሽን አበዛዋለሁ ብሎ የፈረደባት ሔዋን ነበረች። ከይሲ ባሳታት በሔዋን ነበረች። ምነው ሔዋንንማ ሔዋን ነፃ ወጣት። ምነው ሔዋንንማ ያሳታት እባብ ሰይጣን አይደለምን? ስለምን እባብ አለ ቢሉ በግብሩ እባብ ትንሽ ቀዳዳ ያገኘ እንደሆነ አስፋፍቶ እንደሚገባ ሰይጣንም በሔዋን ትንሽ ጽነት ክፋት አግኝቶ በዚያው ዓለም ሁሉ ጎድቷልና። አንድም እባብ ከሰውነት አንዱን አካል የነካ እንደሆነ ሁሉም ሰውነት ይቆስላል። ሰይጣንም በአዳምና በሔዋን ባደረገው ዓለምን ሁሉ ቁስለ ነፍስ አድርሷልና። አንድም ምነው አንድም ሲያስታት ቅሉ በቃለ ከይሲ ተናግሮ በአካለ ከይሲ ተሰውሮ ነውና። ይህስ እንደው ምነው ቢሉ እግዚአብሔር አዳምን ከአራቱ ባህርያተ ሥጋ ፈጥሮ በልጅነት አክብሮ በገነት አኑሮታል። 7 ዓመት 1 ወር ከ17 ቀን በገነት ኑሯል። ከዚያ በኋላ እንስሳት አራዊት ደጅ ለመጥናት ወደ አዳም ሲሄዱ ሰይጣን አገኛቸው። ወዴት ሄዳችሁ አላቸው። ከአዳም ከጌታችን ሄደን እየመጣን ነው አሉት። ምን አላችሁ አላቸው። አርደህ ብላን፣ ወተታችን አልበህ ጠጣን ብንለው እኔማ በገነት የምበላው ብዙ አለኝ፣ እናንተንስ አርጄም አልበላችሁም፣ ወተታችሁም አልጠጣችሁም አለን አሉት። ሌላስ ምን አላችሁ አላቸው። ከዕፀ በለስ በስተቀር ሁሉን ብሉ፣ ሁሉን ብላ ብሎኛል አለን አሏቸው። በዚህ ጊዜ ሰይጣን እንዴት ከአፋፍ ላይ ተቀምጦልኛል አለ። ከአፋፍ ላይ የተቀመጠን ሰው ገፍቶ ለመጣል እንደሚመች ዕፀ በለስንማ አትብላ ከተባለ እንዲበላ አድርጌ ገፍቼ ጥለዋለሁ፣ ከጸጋ እግዚአብሔር አወጣዋለሁ ብሎ ማሰቡ ነው። ከዚህ በኋላ እባብ መጠኗ የግመል ወሳብሬ፣ የግመል ግልገል ማለት ነው። የግመል ልጅ ግልገል ታህል ነበረ ስትፈጠር። ወደ አዳም ለደጅ ጥናት ስትሄድ አገኛት። ወዴት ትሄጃለሽ አላት። ወደ ጌታዬ ወደ አዳም። ምን ልታደርጊ ነው አላት። ልሰግድለት ደጅ ልጸናው አለች። እንግዲያውስ አብረን እንሂድ አላት። አንተ ፊትህ የከፋ ጠረንህ የከረፋ ነው። የእኛ ጌታ አዳም ግን ፊቱም የሰመረ ጠረኑም ያማረ ነው። አንተን እንዴት ይዤ እሄዳለሁ? በዚያውም ላይ መልከ ክፉ ነህ፣ እኔ ግን መልከ መልካም ነኝ አለችው። ጎሽ በጣም ጥሩ። የአንቺ መልከ መልካምነት የእኔ መልከ ጥፉ፣ ሁለቱ ሲገናኙ አንቺ በደንብ ትደምቂያለሽ። የእኔ መዋረድ የአንቺ መክበርን ያገነዋልና አብረን እንሂድ ብሎ በውዳሴ ከንቱ ነካ አደረጋት። በውዳሴ ከንቱ ተጠልፋ ተስማማች። አብረው መሄድ ጀመሩ። ከዚያ ሰይጣን አንቺ ይሄ የገነት መንገድ ጥሩ አይደለም፣ ጉጻጉጽ አቀበት ቁልቁለት አለውና እንረዳዳ አላት። ምን ማለት ነው አለችው። ልዘልሽና አንቺ ደግሞ ታዝኛለሽ አላት። ከዚያ ልሸከምሽ ሲላት እሺ አለች። ሰይጣን መጀመሪያ ተሸከመ። ከዚያ እስኩ ጹርኒ፣ ያንቺ ተራ ደርሷልና ደግሞ እኔን ተሸከሚኝ አላት። ስትሸከመው ከስጋዋ ስጋ ከነፍሷ ነፍስ ከደሟ ደም ተዋሕዶ አይምሯን ተቆጣጥሮ እያክለፈለፈ ይዟት አዳም ደረሰ። እንግዲህ እንዴት አስቷቸዋል ቢሉ በአካለ ከይሲ ተሰውሮ፣ በቃለ ከይሲ ማለት በእባብ ስጋ ተሰውሮ በእባብ ቃል ተናግሮ ማለት ይሄ ነው። ከዚያ እንደደረሰ አዳም ከመላእክት ሱባኤ ጸሎት አቋጥሮ ማለት ይሄ ባሕታውያን መነኮሳት መቁጠሪያ የሚቆጥሩትን ማለት ነው። መላእክት አስተምረውት ነበርና እንግዲህ መቁጠሪያ መነሻው ይሄ ነው። የማትቆጥሩበት ከሆነ በእናንተ ላይ ይቆጥራል። እሺ እንዳትይዙ፣ ምክንያቱም ካልቆጠራችሁበት አደጋ አለ እና ከመላእክት ትምህርት አግኝቶ ይቆጥር ነበረ። አዳም የሰማይና የምድር ንጉሥ ነህ አንተ አለው። ሱባኤ ጸሎት ይጸልይ ነበርና ይቆጥር ነበርና ሰይጣንን ፍልጥ አርዌ ምድር፣ አንተ አውሬ ነህ፣ እኔ የምድር ንጉሥ እንጂ የሰማይ ንጉሥ አይደለሁም አለው። እንግዲህ መቁጠሪያ የሚጠቅመው ይሄ ነው። ጠላት ሲመጣ መመለሻ ነው መቁጠሪያ ማለት ከተቆጠረበት። ስለዚህ እየቆጠረ ስለነበረ ስመ አምላክ እየጠራ በመቁጠሪያው ይቆጥር ስለነበረ የሰማይና የምድር ንጉሥ አንተ ነህ ሲባል አይ አይደለሁም ብሎ መከላከያ ሆኖታል ማለት ነው። ከዚያ ሂዶ ሔዋን ደግሞ ንግሥተ ሰማይ ወምድር፣ የሰማይና የምድር ንግሥት ነሽ አላት። ነኝ እንዴ ይገባኛል ብላ ተቀበለች። ስለምን ቢሉ አትቆጥርም አትጸልይም ነበረ። መቁጠሪያዋን እንግዲህ ቢኖርም አትጸልይበትም ነበር ማለት ነው። አለመጸለይ የሚያመጣው ጣጣ ይሄ ነው። ከዚያ ከሰይጣን ጋር ተስማማው ይገባኛል አለ። እንዴት ትኖራላችሁ አለ። በገነት ተመችቶን እንኖራለን። ጌታ ምን አላችሁ አላቸው። ብሉ ጠጡ ብሎናል፣ ዕፀ በለስን ብቻ ከልክሎናል። ይህን ዕፀ በለስማ የከለከላችሁ እኮ አምላክን ስለምትሆኑ ስልጣኑን ስለምትቀሙት ነው አላቸው። ለካ እንዲህም አለ ብላ ሔዋን አሰበች ይላል። እንግዲህ ባለፈው እንዳስታወስናችሁ መልስ እያላት መልስ እንደሌላት ሆናለች ሔዋን። አለመጸለይ መልስ ያሳጣል። አለመጸለይ በሚገባ ሆኖ አለመጸለይ ከክብር ያዋርዳል። ሔዋን አለመጸለይዋ መልስ እያላት መልሱ ጠፋባት ማለት ነው። መልሱ ምን ነበረ ካላችሁ እግዚአብሔር ጠልቷችሁ ነው ሲላት ቢጠላንማ ፍጠረን ሳንለው አይፈጥረንም ነበር ማለት ይችል ነበር አይደል? እውነት ነው ይሄ። እግዚአብሔር ተመቀኝቷችሁ ነው ሲላት ደግሞ ቢመቀኘንማ ቢሆን ኑሮ ብዙ ሰጥቶ አንዱን አይከለክለንም ነበር። ከከለከለን የሰጠን ይበዛል። እውነትም ስለሆነ ይህንን መልስ መመለስ እየቻለች ያው የተረጋጋች ባለመሆኗ ባለመጸለይዋ እግሯን ዘርግታ ተቀምጣ ስለነበረ ይሄም ጠፍቶባታል። አንድም እግዚአብሔር አምላክነት ቅጠል በልቶ አምላክነት የሚገኝማ ቢሆን ኑሮ አንተ ቅጠል በልተህ አምላክ አትሆንም ነበር ብላ መንቃት ነበረባት ማለት ነው። እንግዲህ ሰው ካልጸለየ ንቃተ ሕሊና አይኖረውም። እንደ ሁሉንም ኃጢአት ሲሰራ እንደውም አሁን በዘመናችንም ሲታሰብ ሰው ኃጢአት እየሰራ ኃጢአት መስራቱን ካላወቀ በቃ ተሸንፏል ማለት ነው። እና ኃጢአት የማይሰራ የለም፣ እንደ ሁኔታው ሊሆን ይችላል። ግን ኃጢአት መስራቱን አለማወቅ ግን የመጨረሻ መውደቅ ነው። እና ይህን ያህል መልስ እያላት ይህን ያህል አልነቃችም፣ ዝም ብላለች ማለት ነው። እና ከዚያ በኋላ ይህን ዕፀ በለስ ሲበሉስ እንዴት አድርገው በልተውታልን ቢሉ ይሄው አላት ሰይጣን። ይህ ዕፀ በለስ ጉዳይ አበላሉ ዝም ብሎ እንዳይመስልሽ process ኡን አበዛባት ማለት ነው። ለራሱ እንዲመቸው ነው። ስትበሉ ተጠንቅቃችሁ ነው መብላት። መጀመሪያ እሱ ከበላው እሱ አምላክ ይሆንና አንቺ አምላክ አትሆኝም አላት ሰይጣን። ይሆን። ስለዚህ በቀኝ እጅሽ ለእሷ ጉርሹ፣ በግራ እጅሽ ለራስሽ ጉረሹ። በተመሳሳይ ሰዓት እንዲበሉ ሰይጣን በነገራችን ላይ እጅግ በጣም ጠንቃቃ ነው፣ ብልህ ነው። ያው ለክፋት ሆነ እንጂ በጣም ጀግና ነው። ለክፋት እውቀቱን ያውለዋል እንጂ። ይህን ያለበት ምክንያቱ መጀመሪያ አዳም ከጎረሰ ያው አምላክ አይደለም የሚሆነው፣ ከጸጋ ነው የሚዋረደውና ሲዋረድ አይታ ሔዋን እንዳታመልጠው ነው። በተመሳሳይ ተጠንቅቃችሁ ብሉት አደራ አላቸው። እንዳታመልጠው ፈልጎ ነው እሱ እንዳለው። ሔዋን ጎመጀች፣ መብላት እንዳለባት አሰበች። ይህን በለሱን አዘጋጀች። በቀኝ እጇ ለአዳም አጎረሰችው፣ በግራ እጇ ለራሷ አጎረሰችው። ሁሉም አንድ ጊዜ ተዋርደዋል ማለት ነው። ይህን ምክንያት በማድረግ እንግዲህ ሴቶች ምግብ ላይ መጀመሪያ ቡራኬ እንዲሰጡ ያልተፈቀደላቸው እንጂ በተለያየ ምክንያት ወንድ ትልቅ ሴት ትንሽ ሆኖ አይደለም። ይሄ የታናሽነት መገለጫ አይደለም። ይሄ እንዲታሰብ ነው። ሔዋን ይሄን ጥፋት አጥፍታለች፣ እንዲህ እንዳትሆኑ ለማለት መታሰቢያ ለማድረግ እውቀቱ እንዳይጠፋ ክፋትም ቢሆን ከተረዳ ነው እንዳንሰራው መከላከያ እንዲሆንልን ታሪኩ እንዳይጠፋ እየተቀመጠ እንጂ ሴቶችን ትንሾች ናቸው ለማለት ግን አይደለም። ከዚያ በኋላ አዳምና ሔዋን ከጸጋ እግዚአብሔር ተለዩ፣ ወደቁ ማለት ነው። አዳምና ሔዋን ከወደቁ በኋላ ሱባኤ ገብተዋል። እንግዲህ ባለፈው ታሪክ ነግሬያችኋለሁ። በሱባኤያቸውም ጊዜ እንግዲህ አዳም ጸሎት ሲጸልይ ቂምና የበቀል ጸሎት፣ ቂምና በቀል ይዘህ አትጸልይ ብሎ የእግዚአብሔር መልአክ ቅዱስ ሚካኤል ነው ተገልጾ የነገረው። ሔዋንን እጅግ በጣም ጠላት ሔዋን አዳም እና ተራርቀው ይኖሩ ነበር፣ ተጣልተው ማለት ነው። ተጣልቶ መጸለይ፣ ተጣልቶ መጾም፣ ተጣልቶ ሱባኤ፣ ተጣልቶ መቀደስ ማስቀደስ ምንም ትርጉም የለውም። እንዳትታለሉ። አይ እሷ እኮ መድኃኒት ናት ሂደህ አምጣት አለው። አይ መድኃኒቴ አትሆነኝም አልፈልጋትም ብሎ እምቢ አለ። እንግዳ ጸሎት እግዚአብሔር አይሰማም፣ አይታረቅም ማለት ነው። እዚያ ያው አለመታረቅ ደግሞ የሚያመጣውን ጣጣ ስለሚያውቅ ሄዶ ታረቃት፣ ሄዶ አመጥቷታል። ከዚያም አብረው ኑረዋል። ሱባኤ እንግባ የሚል ሀሳብ አቀረበች ሔዋን። አንቺ ደግሞ ደካማ ነሽ፣ ሁልጊዜ አንቺ እያለሽ ከአንቺ ጋር እስከ መቼ አላት። አይ ከዚህ በኋላ ከቃል አልወጣም ማለት ያው ሱባኤ ገብተዋል። በ39 ቀን ሱባኤያቸውን ተቋርጠው ሰይጣን መጥቶ አሳስቶ አውጥቷቸዋል። ባለፈው ነግሬያቸዋለሁ እንዴት እንዳሳሳታቸው። ከዚያ ይዘው ወጥቷቸዋል። በመሀል ላይ ደግሞ ደብረ ቅዱስ አስቀምጧቸዋል። ተስፋ እንዳይቆርጡ ነው። ከዚያ ደግሞ ሰይጣን አታሎ እንግዲህ ሰይጣን ድምፁን አሰማቸው፣ የከፋ መልኮን አሳያቸው። ደንግጠው ወድቀዋል። ከወደቁበት ያው የእግዚአብሔር መልአክ ቅዱስ ገብርኤል እውነተኛው መልአክ መጥቶ አንስቶ ደብረ ቅዱስ አስቀምጧቸዋል። ከዚያ ደግሞ አዕዋፍ ምግብ ሲያመጡለት የአዕዋፍን ምግብ እየበላ ተቀምጦ ሳለ ያው ቋንቋ ስለሚያውቅ አዕዋፍ የገነት ነዋሪዎች እንደሆኑ ሲያውቅ ከእነሱ ጋር መሄድ ፈልጎ ተከትሏቸው ሄደ። እነሱ በክንፍ እየበረሩ እሱ በእግር እየተሽከረከረ ገነት ደረሱ። እነሱ በረው ገቡ። እሱ ግን ያው መብረር ስለማይችል ገነት በር ላይ ተቀመጠ። የዚህ ጊዜ ሰይጣን መጥቶ ያው ቤት የሚያህል ድንጋይ ወረወረበት። ይህን ያህል ጨካኝ ነው ጠላታችን በእውነት። እንደሱ ጨካኝነት ከእሱ የበለጠ ኃይል ያለው እግዚአብሔር አለ እንጂ። ከ3 ቀን በኋላ ያው ትንሽ ደም ፈሳው ነበረ። የዕለት አዕዋፍ ከመጡለት የዕለት ምግቡን መስዋዕት ሰውቶ ለእግዚአብሔር አቀረበ። እግዚአብሔር ተገለጸለት። አዳም አይዞህ ትድናለህ፣ መስዋዕትህን፣ ልመናህን፣ ሱባኤህን ትክክለኛ ጸሎት የጸለይከው አሁን ነው፣ ተቀብያለሁ። ግን አንተ የምትድነው በሩቅ ብእሲ በፍጡር ደም አይደለም እና እኔ ከ5 ቀን ተኩል በኋላ ስጋህን ለብሼ ተዋህጄ መለኮት የተዋህደው ደም መስዋዕት አቅርቤ አድንሃለሁ። 5 ቀን ተኩል ግን ትንሽ ቆያለሁ። 5 ቀን ተኩል ትንሽ ነው፣ በእግዚአብሔር አቆጣጠር ማለት ነው። በእኛ 5500 ዘመን ማለት ነው። በቀጠሮው መሰረት ተቀምጧል። ቀጠሮው ሲደርስ አዳምን ነፃ አውጥቶታልና እንዲህ አለ። ያው በማብራሪያ የገለጽኩላችሁ በባለፈው በደንብ አድርገን ታሪኩን ስላሰማናችሁ ነው።
ሠምረ ልቡ በፍቅረ ሰብእ።
በሕማመ ለሊሆ ወሊደኪ፣ ጻርሽን ጋርስን አበዛዋለሁ ብሎ የፈረደባት የሔዋን ማኅፀን ነበረች። አሁን ግን ሰውን ወደደ፣ ወደደና
ወአግዓዛ።
ነፃ ወጣት። ሔዋንን ምክንያተ ስህተት ናት አልወጣችም የሚሉ መናፍቃን አሉና ሔዋን እንደወጣች ለማጠየቅ ወአግዓዛ አለባቸው። እግዚአብሔር ለኃጥአን እንጂ ለጻድቃን አልመጣምና ሔዋን እጅግ በጣም ኃጢአተኛ ስለሆነች ከገነት አልወጣችም የሚሉት የእግዚአብሔርን ቸርነት ይቀንሳል። እግዚአብሔር ቸር አምላክ ነውና እንዳወጣት ለማጠየቅ ነው።
ሰአሊ ለነ ቅድስት።
ሔዋንን ነፃ ካወጣት ልጄ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ኢየሱስ ክርስቶስ ቃል ዘተሰብአ።
እኛን ለማዳን ሰው የሆነው የአብ አካላዊ ቃል ኢየሱስ ክርስቶስ ነው።
ወኀደረ ላዕሌነ።
በእኛ ላይ ያደረው እሱ አካላዊ ቃል ኢየሱስ ክርስቶስ ነው። ተሰብአና ኀደረ እንደ አለቃና እንደ ጠበቃ፣ እንደ ጭቃና እንደ ጨፈቃ ይፈራረቃሉ። እንዲህ ስንላችሁ ያው የድሮ ቋንቋው እንደው እንዳይቀር ምሳሌ ግን በጣም ይጠቅማል። እንደ አለቃና እንደ ጠበቃ ማለት አለቃና ጠበቃ እንኳን አሁንም አሉ። ሁለቱ ተነጋግረው የአንድ ነገር ወደ መድረሻ ያደርሳሉ ማለት ነው። ጭቃና ጨፈቃ ማለት ጭቃ ያው ቤት የሚሰራው በጭቃ ነው። በጨፈቃ መጀመሪያ እንጨት ይደረጋል። ከዚያ ሁለቱ በአንድ ላይ ሆነው ቤት ይሆናሉ። አሁን ደግሞ እንደ ሲሚንቶና እንደ ድንጋይ እንደማለት ነው። ሁለቱ በአንድ ላይ ሆነው ቤት እንደሚሰሩ ተሰብአና ኀደረን መናፍቃንን ይመልሳሉ ብለዋል። ባለፈው በደንብ በማብራሪያ ነግረናቸዋል። ሰው ሆነ ስንላቸው መለኮት ተለውጦ ሰው ብቻ ሆነ የሚሉ አሉ። አምላክ ሆነ ስንላቸው ደግሞ አምላክ ስጋ ሰውነትን ለቆ ተለውጦ አምላክ ሆነ የሚሉ አሉ። እና ተሰብአም ኀደረንም ሁለቱንም እንደ አለቃና እንደ ጠበቃ ሁለቱም ያስፈልጋሉ ማለት ነው። አንዱን ብቻ ከያዝን የመናፍቃን መልስ አይሆኑም እና ሁለቱም ተባብረው ሀደረ ሲሉ አይ ሰው ሆነባችሁ እንላቸዋለን። ተለውጦ ሰው ሆነ ካሉ ደግሞ ሀደረ እንላቸዋለን። እና ሀሳቡ ይሄ ነው። የአባቶቻችን ሊቃውንት ያስቀምጡት።
ወርኢነ ስብሐቱ ከመ ስብሐተ አሐዱ ዋሕድ ለአቡሁ።
የባሕርይ አባቱን በደብረ ሲና ክብሩን እንዳየን የእሱንም በደብረ ታቦር አየን። እንግዲህ ይህ ደግሞ በሰሞኑ በደንብ ይተረካል፣ ትሰማላችሁ።
ሠምረ ይሣሃለነ።
ይቅር ይለን ዘንድ ወደደን።
ሰአሊ ለነ ቅድስት።
ይቅር ይለን ዘንድ ከወደደን ልጅ ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል።
ኢሳይያስ ተዋሕዶን የሚገልጽ ምስጢር ተገልጾለት በምስጢር የአማኑኤልን ምስጢረ ተዋሕዶን የአማኑኤልን ምስጢር ተናገረ።
ወበእንተዝ ጸርሐ እንዘ ይብል።
እንዲህ ብሎ አሰምቶ ተናገረ። አሁን ጮሆ የሚናገሩም አይደለም፣ ጮኸው የተናገሩት ከሩቅ እንዲሰማ እሱም የተናገረ ሰምቷልና።
ሕፃን ተወልደ ለነ።
ልጅ ሆኖ ተወለደልን።
ወልድ ተውህበ ለነ።
ለሕማም ለሞት ወልድ አካላዊ ቃል ለሕማም ለሞት ተሰጠልን።
ሰአሊ ለነ ቅድስት።
ወልድ ዘበላዕሉ ሕፃን ዘበታሕቱ ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቦናችን ሳይለን አሳድሪልን።
ተፈሥሐ ወተሐሠዩ ዘመደ እጓለ እመሕያው።
ዘመደ እጓለ እመሕያው ሰብአ እጓለ እመሕያው በውስጥ በአፍአ በነፍስ በሥጋ ደስ ይበልህ ደስ ይበላችሁ።
ዘአፍቀሮ እግዚአብሔር ለዓለም።
ምን አግኝተን ነው ደስ የሚለን ትሉኝ እንደሆነ እግዚአብሔር ሰውን ሁሉ ወዷልና።
ወመጠወ ወልዶ ዋሕደ።
እግዚአብሔር ሰውን ወዶ ምን አደረገና ትሉኝ ከሆነ እግዚአብሔርማ ተቀዳሚ ተከታይ የሌለውን አንድ ልጁን ውረድ፣ ተወለድ፣ ተሰቀል፣ ሙት ብሎ ሰዶልናልና ምእመናን ሁላችሁም ደስ ይበላችሁ እንደማለት ነው።
ከመ ይሕየው ኩሉ ዘየአምን ቦቱ እስከ ለዓለም።
ይኸው እስከ ለዓለም ቦቱ እስከ ለዓለም ኩሉ እስከ ለዓለም ብሎ ይገጥመዋል። ይኸው እስከ ለዓለም እስከ ዕለተ ምጽአት ያለው ነው። እስከ ዕለተ ምጽአት የሚነሱ መናፍቃንን እስከ ዕለተ ምጽአት በሚነሱ መምህራን ድል ማድረግ ይቻላልና ሁሉ እስከ ለዓለም አለ። በዕለተ ምጽአትም አሁን በዚያ ጊዜ ተነስተው የሚያምኑ ሰዎች ኑሮ አይደለም። ያን ጊዜ ቢያምኑትም አያድናቸውምና እንግዲህ በዕለተ ምጽአት ጊዜ ተነስቶ ማመን መጮህ አይሰራም፣ ዋጋ አያሰጥምና ቀድሞ አሁን መጸለይ ንስሐ መግባት ያስፈልጋልና ለማለት ነው።
ፈነወ ለነ መዝራዕቶ ልዑለ።
ልዑል ክንዱን ወደ እኛ ልኮልናልና ደስ ይበላችሁ።
ሰአሊ ለነ ቅድስት።
ልዑል ክንዱን ከላከልን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ዘሀሎ
ቅድመ ዓለም የነበረው ዓለምን አሳልፎ የሚኖረው ለኩነተ ሥጋ የመጣው ነው።
ወይሄሉ ዘመጽአ ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ።
ለኩነተ ሥጋ የመጣው ዘር ምክንያት ሳይሆነው ያለመለወጥ ሰው የሆነው አካላዊ ቃል ኢየሱስ ክርስቶስ ነው። አንድም
ዘሀሎ
ቅድመ ዓለም የነበረው ዓለምን አሳልፎ የሚኖረው ነው።
ወይሄሉ ዘመጽአ
ዓለምን አሳልፎ የሚኖረው ለኩነተ ሥጋ የመጣው ነው።
ወካዕበ ዘይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ።
ለኩነተ ሥጋ የመጣው ሰው ለመሆን የመጣው እሱ ያለመለወጥ ከድንግል ዘር ምክንያት ሳይሆነው ሰው ሆኖ የተወለደው እርሱ ነው።
ኮነ ፍጹመ ሰብአ።
ኮነ ፍጹመ ሰብአ ለማለት ደግሞታል። ፍጹም ሰው የሆነው እርሱ ነው።
ኢተባዕደ ወኢተፈልጠ በኩሉ ግብሩ ወልድ ዋሕድ።
ከዚህም ምትሃት ነው፣ ነፍስን አልነሳም፣ ውላጤ ተለውጧል፣ አድሮ ወጥቷል ለሚሉት ይመልሳል። የአብ አካል ቃል ኢየሱስ ክርስቶስ ሰውም ቢሆን እንደኛ ነው እንጂ ከኛ አልተለየም። ምትሃት አይባልም።
አላ አሐዱ ራእይ።
አንድ ነን እንጂ አንድ ይባላል እንጂ።
ወአሐዱ ህላዌ።
አኗኗሩም አንድ ነው እንጂ።
ወአሐዱ መለኮት ዘእግዚአብሔር ቃል።
አካላዊ ቃል እግዚአብሔር አንድም ነው እንጂ።
ሰአሊ ለነ ቅድስት።
አንድ ከሆነ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
የነቢያት ሀገር ትንቢታቸው እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ይቺ ቤተልሔም ብዙ ጊዜ ተፋልሶ ገጥሟታል። ታሪክ እንዳለፈው ነው።
እስመ በኀቤኪ ተወልደ ክርስቶስ ዳግማዊ አዳም።
ዳግማዊ አዳም ክርስቶስ በእመቤታችን ከአንቺ ባህሪ ከአንቺ ሥጋ አንድም በዳዊት ከተማ በዳዊት ባህሪ ከአንቺ ተወልዷልና እመቤታችን ቤተልሔም እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ይሄም ማለት ህብስት የእንጀራ ቤት ማለት ነው። ይሄም እመቤታችን ህብስት የጌታ ምሳሌ ነውና ባለፈው እንግዲህ እነ ኢያሱ እነ ካሌብ በዚህ በቤተልሔም ጉዳይ ምን አይነት ታሪክ እንደሰሩ ስለነገርናችሁ ሌላ ደግሞ ያልሰማችሁትን ለመግለጽ እንዲመቸን ለማለት ነው።
ከመ ያግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት።
አዳምን የዳግማዊ አዳም፣ ኦ አዳም፣ አዳም መሬት ነህና ወደ መሬት ትመለሳለህ የሚለውን መርገም አሳልፎ ያድነው ዘንድ ከአንቺ የተወለደ እርሱ ነው። ይህስ እንደምን ነው ቢሉ እንግዲህ አዳም ከሳተ በኋላ ወደዚህ ምድር መጥቷል። አምላክ ባይወለድ ኖሮ ተመልሶ ወደ ሀገራችን መሄድ አንችልም እና እሱን ነው። ከዚህም ምሳሌ ተናግሮታል። ዐቢይ ነጌ ውርዙው ነጌ የሚባል አለ። በማብራሪያ ስንገልጸው ውርዙው ነጌ ማለት ዝሆን ማለት ነው። ዝሆን ወርቹ ጉልበቱ አይታጠፍለትም። የሚተኛው ገደል ተጠግቶ ዛፍ ላይ ተጠግቶ ነው። አዳኞች መጥተው ዛፉን በመጋዝ ከርክረው ትንሽ ሲቀር ጭቃ ቀብተውት ይሄዳሉ። ዝሆኑ ጤነኛ መስሎት ዛፉን ሊተኛ ሲጠጋው እንጨቱ ሲወድቅ ዝሆኑም ወደቀ። ከወደቀ በኋላ መነሳት አይችልምና ወርቹ፣ ጉልበቱ፣ ክንዱ አይታጠፍለትምና መነሳት ያቅተዋል። እንደወደቀ ከዚያው ይጮሃል። የእሱን ጩኸት ሰምተው ብዙ ሌሎች ዝሆኖች መጡ። እነሱም እንደሱ ናቸውና ማስነሳት ያቅታቸዋል። እነሱም ይጮሃሉ። የእነሱን ጩኸት ሰምቶ ሌላ ውርዙው ነጌ፣ ይሄ ነው ምስጢሩ። ሌላ ዝሆን መጣ። እሱ ግን እንደነሱ ዝሆን ነው፣ ግን የተለየ ዝሆን ነው። ከተለየ እናት የተወለደ ነው። ወርቹ፣ ጉልበቱ፣ ክንዱ ይታጠፍለታል፣ ይዘረጋለታል እና እጁን ከእጁ ጉልበቱን ከጉልበቱ አድርጎ ያስነሳዋል። ይሄ ያው በተፈጥሮ የዝሆን ተፈጥሮ ነው። አባቶቻችን በዝሆን ተፈጥሮ ወንጌሉን አስቀምጠውታል እና ምሳሌውን ላስታውሳችሁ። ይሄስ ምንድን ነው ካላችሁኝ፣ ይሄስ ምንድን ነው ካላችሁኝ፣ ዝሆን የተባለ ደህና ረፈዳችሁ? ደህናም አይደላችሁ? ደህና ናችሁ? እሺ፣ ደህና ከሆናችሁ እመቤታችን ማስተዋል ለሁላችን ታድለን። እኔ አንድ ጥያቄ ልጠይቃችሁ። እንደው ምን አይነት ስሜት ቢኖረን አሁን በእውነት መላእክት እኮ ደንግጠው ነው የሚቆሙት። ሰማዕታት እኮ ተሰብስበዋል። ድንጋጤ ለእመቤታችን ከሚሰጡ ክብር የተነሳ እና እንደው እሷን ልናከብር የመጣን ባለማክበር ለምን እንደምንገለጥ አላውቅም። እና እግዚአብሔር ይርዳን። እሺ፣ እርዳታ ስለሚያስፈልገን ነው። ምሳሌውን ልንገራችሁ እስኪ። ተመስጦ እኮ አለ። በእውነት ተመስጦ እንደው በክብር ከሰማችሁ እውነቴን ነው የምላችሁ፣ እመቤታችን ታከብረናለች። እሷ ክብር ናት፣ የፍቅር እናት ናት። ፍቅር ትወዳለች። ስብከት እንዳይሆንብኝ ወደ ትርጓሜ ልምጣ። አዳም ዝሆን ነው፣ በዝሆን ተመስሏል። ያ ዝሆን በእንጨት ምክንያት እንደወደቀ አዳምም በእንጨት ምክንያት ወድቋል። በዕፀ በለስ ቅድም የነገርኳችሁ ታሪክ ነው። አዳኞቹ እንጨቱን ከርክረው አዳምን ዝሆኑ እንደጣሉት አዳኞች የተባሉ አጋንንት ናቸው። እና አጋንንት እያደኗችሁ ነው አሁን። እሺ፣ እንዳትያዙ ባዳኞቹ። አጋንንት እስከዚህ ድረስ መጥተው ያድናሉ ማለት ነው። ጥበባቸው በጣም ረቂቅ ነው እና ቅዳሴ እየተቀደሰ ትርጓሜ እየተተረጎመ ማውራት በራሱ በአዳኞቹ መያዝ ነው እና እንዳትያዙ ራሳችሁን ጠብቁ። እሺ፣ ከዚያ አዳኞቹ አጋንንት ናቸው። አዳም ዝሆኑ እንደወደቀ ያው ወድቋል። ከወደቀ በኋላ ዝሆኑ ይጮሃል ነው ያልኳችሁ አይደል? አዳምም ከወደቀ በኋላ ዝም አላለም፣ እየጮኸ ነበር። እና ክርስትና እንደው በኃጢአት ወድቄያለሁ ተብሎ ዝም አይባልም። መጮህ ያስፈልጋል። መጸለይ ነው። አውሩ ማለት ግን አይደለም። መጸለይ መስገድ ማለት ነው። መጮህ ማለት ነው ክርስትና። ከዚያ አዳም ጮኸ። ጩኸቱን ሰምተው ሌሎች ዝሆኖች መጡ ማለት ሌሎች ነቢያት እነ ኢሳይያስ፣ እነ ኤልያስ፣ እነ ኤርምያስ መጡ ማለት ነው። እሱ እየጮኸ ነበር። እነሱም መጡና አብረው መጮህ ጀመሩ ማለት እነሱም ሱባኤ ገቡ፣ ጸለዩ፣ ማረን ማረን እያሉ ጮኹ ማለት ነው። ዝሆኖቹ የወደቀውን ዝሆን ማስነሳት አልቻሉም። እነሱ እጃቸው ክንዳቸው አይታጠፍላቸውም ማለት ነቢያትን በአጠቃላይ በአዳም ምክንያት የአዳም ንጽሐ ጠፋይ ስላረፈባቸው እነሱ መዳንም ማዳንም አልተቻላቸውም። ግን ይጮሁ ነበር። ጩኸታቸው ግን ጠቅሟቸዋል። ከዚያ ሌላ ዝሆን መጣ ማለት የተለየ ዝሆን የተባለ ክርስቶስ ነው። ያው ዝሆን ዝሆን ነው፣ ሰው ሰው ነው። እግዚአብሔር ሰው ሲሆን ግን እንደ ሰው ብቻ አይደለም፣ ሰው ብቻ አይደለም፣ አምላክም ነውና የተለየ የሚያደርገው ይሄ ነው። ያ ዝሆን እጁን ከእጁ ክንዱ ከክንዱ አድርጎ እንዳስነሳው ጌታም አዳምን ነፍሱን ተዋህዶ ነፍሱም ስጋውን ተዋህዶ ሕመሙን ወስዶ አዳምን አድኖታልና አብይ ነጌ ብዙ ነጌ በሚል ምሳሌ አባቶቻችን ትርጓሜውን አስቀምጠውልናል። እኛ ደግሞ በምንችለው ያህል ትንሽ ብትሆን በማብራሪያ እንድትረዱት ለማለት ነው።
ይስዓር ፍትሐ ሞት።
ይስዓር ፍትሐ ሞት አዳም በሞት የታሰረ አዳም ነበረ።
ኦ አዳም መሬት አንተ ትገብእ ውስተ መሬት።
ኦ አዳም መሬት አንተ ስዒሮ ሲል ነው። አዳም በመሬት እና ወደ መሬት ትመለሳለህ የሚለውን መርገም አጥፍቶ ሽሮ።
ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር።
ጸጋ አዳም ኃጢአት ከበዛ ዘንድ ጽድቅ እንዲህ ይበዛል ብሎ ሊቁ ቅዱስ ኤፍሬም ያደንቃል። አስከትላው መጥታ ነበርና ያን ሁሉ ኃጢአት ሰርተህ እንዴት እንዲህ ደምቀህ መጣህ ብሎ ያደንቀዋል ማለት ነው።
ሰአሊ ለነ ቅድስት።
አዳምን ካዳነው ልጅ ጽድቅት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ትትፌሣሕ ወትትሐሠይ ኩሉ ነፍስ ዘሰብእ።
የሰው ነፍስ ሁሉ በውስጥ በአፍአ በነፍስ በሥጋ ደስ ሊላት ይገባል።
ምስለ መላእክት ይሴብሕዎ ለክርስቶስ ንጉሥ።
ሰው ክርስቶስ ንጉሥ ክርስቶስን ከመላእክት ጋር እንደ መላእክት ያመሰግኑታልና የሰው ልጅ ሁሉ ደስ ሊለው ይገባል።
ይጸርሑ ወይብሉ።
እንዲህ እያሉ ይጮኻሉ።
ስብሐት ለእግዚአብሔር በሰማያት።
በሰማያት ምስጋና ተደረገ፣
ወሰላም በምድር።
በምድር ምስጋና ተደረገ። አንድም
ስብሐት ለእግዚአብሔር በሰማያት።
እርቅ ተወጠነ። በሰማያት በመላእክት ዘንድ ምስጋና ተደረገ፣
ወሰላም በምድር።
በደቂቀ አዳም ዘንድ ምስጋና ተደረገ።
ሥምረቱ ለሰብእ።
የሰው ግዕዛኑ ይሰጠው ዘንድ። አንድም
ስብሐት ለእግዚአብሔር በሰማያት።
በልዑላኑ ዘንድ ምስጋና ተደረገ፣
ወሰላም በምድር።
በትሑታኑ ዘንድ ምስጋና ተደረገ።
ሥምረቱ ለሰብእ።
የሰው ግዕዛኑ ይሰጠው ዘንድ።
እስመ ሰዐረ ዘትካት።
የቀደመ መርገመ ሥጋ መርገመ ነፍስን አጥፍቶልናልና በሰማያትም በምድርም ምስጋና ተደረገ።
ወነሠተ ምክሮ ለጸላኢ።
የአዳምን ምክር አፈረሰበት። ምን ብሎ መክሮ? የሰይጣን፣ ይቅርታ፣ የሰይጣንን ምክር አፈረሰበት። ምን ብሎ መክሮ ነበር ቢሉ፣ ሰይጣን የአዳምን ሥጋ ወርሼ፣ ሥጋውን አፍርሼ በመቃብር፣ ነፍሱን ወርሼ ተቆራኝቼ በሲኦል እኖራለሁ ብሎ ሰይጣን መክሮ ነበርና በመከረበት ድል አድርጎታል። ጌታም በነቢያት መክሮ የአዳምን ሥጋ ለብሶ አዳምን ወስዶ ሰይጣን ድል አድርጎታልና እንዲህ አለ።
ወሠጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን።
መጽሐፈ ካልኩ ብሎ ወሰጠጠ አለ እንጂ በደላቸውን አጠፋላቸው ሲል ነው። ዕዳ በደብዳቤ እንዲታወቅ ኃጢአትን በመከራ ይታወቃል። አዳምና ሔዋንን ሰይጣን መከራ አበዛባቸው። ለእኔ ብትሰግዱልኝ እኮ አቀልላችሁ ነበር ብሏቸዋል። ከዚያም አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ የሚል የባርነት ደብዳቤ ቃል ኪዳን ሰጡት። እሱም ይህንን የባርነቱን ደብዳቤ እንዳይጠፋበት ብሎ አዳም የሰይጣን ባሪያ፣ ሔዋን የሰይጣን አገልጋይ ናት የሚለውን እንዳይጠፋበት በእንጨት እንዳይጽፈው እንጨት ይበሰብሳልና በቅጠልም ቅጠል ይረግፋል ብሎ በድንጋይ፣ እንግዲህ ይህን ያህል ጠንቃቃ ነው ጠላታችን። በድንጋይ ላይ ጽፎ አንዱን በሲኦል አንዱን በዮርዳኖስ አስቀምጦታል። የዮርዳኖሱን በተጠመቀ ጊዜ በሰውነቱ ተረግጦ በአምላክነቱ አቅልጦ አጥፍቶታል። በሲኦል ያለውትም በዕለተ ዓርብ ማታ ወደ ሲኦል ሲወርድ አጥፍቶታልና እንዲህ አለ።
ወረሰዮሙ አግዓዝያነ ለዘተወልደ ለነ በሀገረ ዳዊት መድኃኒነ ኢየሱስ ክርስቶስ።
በሀገረ ዳዊት በዳዊት ባህሪ ከእመቤታችን የተወለደው እሱ፣ እኛን ለማዳን የተወለደ እሱ አዳምና ሔዋን ነፃ ወጣቸው።
ሰአሊ ለነ ቅድስት።
አዳምና ሔዋን ነፃ ካወጣቸው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ብርሃን ዘበአማን ዘያበርህ ለኵሉ ሰብእ ለእለ ይነብሩ ውስተ ዓለም።
በዚህ ዓለም ለሚኖሩ ሰዎች ብርሃን ወጣላቸው። አንድም በድንቁርና ለነበሩ እውቀት፣ ባለማወቅ ለነበሩ ወንጌል፣ በኃጢአት ለነበሩ ስርየተ ኃጢአት፣ በክደት ለነበሩ ሃይማኖት ተሰጣቸው። ሃይማኖት ተሰጣቸው። ብርሃን አለው ከዚህ ዓለም ብርሃን ሲለይ ነው። የዚህ ዓለም ብርሃን ጠፈር ደፈር ተራራ መጋረጃ ይጋርደዋል። በእሱ ግን ይህ ሁሉ የለበትና ወአልቦ ጽልመት ውስተ ምልክታቲሁ እንዲል።
በእንተ ፍቅረ ሰብእ መጻእከ ውስተ ዓለም።
በእንተ ፍቅረ ሰብእ መጻእከ፣ ብርሃን ብሎ መጻእከ አለ። ዘያበርህ ብሎ መጻእከ አለ። ልማደ መጽሐፍ ነው፣ አርቆ መናገር ነው። አንድም ሊቁ ቢደንቀው እንዲህ አለ፣ ጌታ የሰው ፍቅር አስገድዶህ ወደዚህ ዓለም መጣህን ብሎ ሊቁ ያደንቅበታል።
ወኵሉ ፍጥረት ተፈሥሐ በምጽአትከ።
ፍጥረት ሁሉ አንተ በመምጣትህ ሰው በመሆንህ ደስ ይለዋል። ፍጥረት ሁሉ የተባሉ መላእክትም ደቂቀ አዳምም እንስሳ አራዊትም ናቸው። ታሪክ እንዳለፈው ነው።
ወአድኀንኮ ለአዳም እምስሕተት።
አዳምን ከስህተት አድነዋልና። ምን ነው ስህተቱማ ተፈጽሞ የለምን የሚሉ በስህተት ከመጣ ፍዳ አድነዋልና።
ወረሰይካ ለሔዋን አግዓዚተ እምጻዕረ ሞት።
ጽሕርተ ግእዝተ ሲል ነው። ሔዋንን ከሞት ጻዕርነት ነፃ ወጣት። ሔዋን ለብቻዋ ቀርታለች የሚሉ መናፍቃን አሉና እንዲህ አለባቸው።
ወወሀብከነ መንፈሰ ልደት።
መንፈሰ ልደተ ሲል ነው። መንፈሰ ልደትን ልጅነትን ሰጠኸን።
ባረክናከ ምስለ መላእክቲከ።
እኛም ከመላእክት ጋር እንደ መላእክት እናመሰግንሃለን።
ሰአሊ ለነ ቅድስት።
ብርሃን ዘበአማን ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ጽንዕትም አለ ሌሎች እናቶቻችን ጽኑዓን ብንላቸው ለጊዜው ነው፣ በኋላ ግን ትፈተው አለባችሁ። እመቤታችን ግን ከመጽነሷም በፊት በጸነሰችም ጊዜ ከመውለዷም በፊት በወለደችም ጊዜ ንጽሕት ጽንዕት ናትና። ንጽሕትም አለ ሌሎችም ሰዎች ንጹሐን ቢሏቸው ከገቢር ኃጢአት ከመስራት ቢለዩም ከሐልዮ ከምኞት ከማየት ከማሽተት ልዩ አይሆኑም። እመቤታችን ግን ከማየትም ከመስማትም ከመናገርም ከገቢርም ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርትም አለ ሌሎች እናቶቻችን የምናከብራቸው ጳጳሳትን፣ መምህራንን፣ ደናግል፣ መነኮሳትን፣ ሰማዕታትን ወለዱ ብለን ነው። እመቤታችን ግን ወላዲተ አምላክ እመብርሃን ብለን ነውና። ልዩም አለ እናትነት ከድንግልና ድንግልና ከእናትነት አስተባብራ የያዘች እናት እስካሁን የለችም፣ ከእሷ በስተቀር ሌላ የለችምና አልፋው አሎ ያሉ እንደሆነ ለምኝልን ማለት ነው። አይኖ አሎ ያሉ እንደሆነ አይምሮውን ልቦናውን ሳይልን አሳድሪልን ማለት ነው። አሁን እመቤታችን ሁልጊዜ ስለኛ የምትለምን ሆኖ አይደለም። አንድ ጊዜ በለመነችው ልመና ስታስምረን ትኖራለች እንጂ ሁልጊዜ መለመንስ እንኳን በእመቤታችን በሌሎችም የለባቸውም። ጻድቃን ይረክቡ በአሐቲ ስእለተ ልቦሙ እንዲል። ከዚህ በኋላ እሱም ምስጋናዋን ሲጨርስ ወደ ቀደመ ቦታው ይመለሳል። እሷም በመላእክት አጅባ ወደ ሰማይ ታርጋለች። ወሶበ ፈጸመ ወድሶታ ባረከቶ ወሀበቶ ሰላመ ምስለ እሊሃ ወዐርገት ውስተ ሰማይ ምስለ እሊሃ መላእክት እንዲል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰሉስ።
ማንሻ ነው። ይቆየን፣ አነሳስቶ ያስጀመረን አስጀምሮ ያደረሰን አምላካችን ለዘላለሙ የተመሰገነ ይሁን። ለቅዱስ ኤፍሬም፣ ለበላዔ ሰብእ ለአባ ሕርያቆስ ምስጢር የገለጸች ለሌሎችም የተለመነች እመቤታችን ለእኛም ምስጢሩን ትግለጽልን፣ አእምሮውን ልቦናውን ታድለን። ለአባቶቻችን የተለመነች እመቤታችን ለሁላችን ትለመነን። የሰራዊት ጌታ ሕያው እግዚአብሔር ሱባኤያችን በሰላም አስጀምሮ በሰላም እንዲያስፈጽመን ቅዱስ ፈቃዱ ይሁንልን። ከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ሽምብላችሁ ነበሩ። አሁን ደግሞ ቅዳሴ ማርያምን እንደተለመደው በተረጋጋ ሀሳብ ናችሁ። ጸሎት የግል ጸሎት የለም። እሺ፣ እንደው ከውዳሴዋ የኔ ጸሎት ይበዛል እንደማለት ነው። ካልሰሙ ንገሯቸው መሰለኝ።
ያው የጋራ ጸሎት መፍትሄ ያለው እንደ ሀገርም እንደ ግለሰብም እና በቅዳሴ ላይና በማህበረ ጸሎት ላይ የግል ጸሎት መጸለይ ማለት በፀሐይ ላይ ሻማ ማብራት እንደማለት ነው። እንግዲህ ከሻማ መብራትና ከፀሐዩ የትኛው መብራት ይሻላል? ብርሃን ከመስጠት አንጻር እንግዲህ ፀሐይ እያለ አይ አልታየኝም ሻማ ላብራ ማለት አይቻልም አይደል? ስለዚህ የፀሐዩ እንዳለው የማህበር ጸሎት ነውና በዚህ መልኩ አስባችሁ ሁላችሁ አድምጡ። ፍቅሯ ለሁላችን ያድለን።
ጸሎተ ፈትቶ።
ጸሎተ ፈትቶ አለ ቄሱ ህብስቱን በሚፈትትበት ጊዜ የሚጸለይ ጸሎት ነው። ይህስ እንደምን ነው ብሉ ጸሎተ ፈትቶ ከላይ ወደ ታች ይፈትተዋል፣ ከታች ወደ ላይም ይፈትተዋል። ይህስ እንደምን ነው ቢሉ ከታች ወደ ታች አምላክ ሰው ለመሆኑ፣ ከላይ ወደ ታች ሰው አምላክ ለመሆኑ፣ ከቀኝ ወደ ግራ፣ ከግራ ወደ ቀኝ ይፈትተዋል። ከሄሮድስ ከጲላጦስ እያለ መከራ፣ ናዝሬት ገሊላ እያለ መከራ ለመቀበሉ፣ አንድም ዙሪያውን ያትመዋል። ይህን ዓለም ዙሮ የማስተማሩ 33 ዓመት ከ3 ወር መከራ የመቀበሉ ምሳሌ፣ አንድም የቀኙን ከግራ የግራውን ከቀኝ የላዩን ከታች የታቹን ከላይ ያደርገዋል። የላዩን ከታች እንደማድረጉ ዲያብሎስ የመዋረዱ፣ የታቹን ከላይ ማድረጉ በዲያብሎስ በሳጥናኤል ቦታ አዳም የመግባቱ፣ ከቀኝ ወደ ግራ ማድረግ አንድም ከቀኝ ወደ ግራ ማድረጉ አዳም የመዋረዱ ዝቅ ማለቱ፣ መልሶ ግራውን ከቀኝ ማድረጉ አዳም ወደ ቀደመ ክብሩ መመለሱ ምሳሌ ነው። አንድም ይሄንንም 13 አድርጎ ይፈትተዋል። ነገ የምትቀበሉት ለዓለም የሚፈሰው ደሜ የሚቆረሰው ሥጋዬ ይህ ነው ብሎ 13 ያደርገዋል። አንዱ የሚቀበለው ስለሆነ ያን ጊዜ ጌታ ለአብነት ምሳሌ ለመሆን አንዱን ባይቀበለው ዛሬ ቄሱ ሳይቀበል ላቀብል ባለ ነበርና ጸሎተ ፈትቶ ህብስቱን በሚፈተትበት ጊዜ የሚጸለይ ጸሎት ይህ ነው።
ይካ።
ካህኑ እንዲህ ይበል።
እግዚአብሔር ገባሬ ኩሉ።
እግዚአብሔር ገባሬ ኩሉ 20ውን ዓለማት የፈጠረ፣ 22ቱን ስነ ፍጥረታት ፈጥሮ በዝናብ አብቅሎ በፀሐይ አብስሎ በነፋስ አዘጋጅቶ የሚገዛ እርሱ ነው። እንግዲህ እስካሁን ባሳለፍነው ትርጓሜ 20ውን ዓለማት 22ቱ ስነ ፍጥረታት እያልን ነው የነገርናችሁ፣ ማብራሪያ አልሰጠንላችሁም እና እዚህ ላይ የመጨረሻም ስለሆነ ይሄን የምናገኝበት ንባብ ከዚህ በኋላ ስለሌለ ይሄንን ማብራሪያ መስጠት ግድ ይለናል። እንግዲህ 20 ዓለማት 22ቱ ስነ ፍጥረታት ስንል እንደው የቱን ቆጥረን ነው የሚለውን ነገር ግንዛቤ መፍጠር ያስፈልጋል። ትርጓሜያችንም በዚህ አሁን ባለንበት በቅዳሴ ማርያም ማብራሪያ ተቀምጦበታል። 20 ዓለማት የሚባሉ ዓለማት አሉ። እንግዲህ ምድር በራሱ እኛ ምድር አምስት አይነት ዓለማት አሉ። መጀመሪያው ከእሳት ነው የሚጀምረው። ዘጠኝ ዓለመ እሳት አሉ። ዘጠኝ ዓለመ እሳት፣ ሰባቱ ሰማያት ናቸው፣ ከእሳት የተፈጠሩ ናቸው። ሰባቱ ሰማያት እንግዲህ ሰማያት ሰባቱ ነው። ከዘጠኙ ሰባቱን ቀነስ ነው ማለት ነው። ዘጠኙ ዓለመ እሳት አሉ አለ። ሰባቱ ሰማያትን ቆጥሮ ከዚያም ከአራቱ ባህርያተ ሥጋ አንዱን እሳትን ፈጥሮ ከዚያም በዚህ ከምድር በታች ደግሞ አንድ የእሳት ዓለም አለ። እንግዲህ እኛ አሁን ያለነው መሬት ላይ ነው። ከመሬት በታች እሳት አለ፣ ዓለመ እሳት የሚባል አለ እና እሱን ቆጥሮ ነው። ከመሬት በታች ውሃ አለ፣ ከውሃ በታች እሳት አለ፣ ከእሳት በታች ነፋስ አለ፣ ከነፋስ በታች በርባኖስ የሚባል ጨለማ አለ። እግዚአብሔር ይህን ዓለም ሲያሳልፍ መጀመሪያ የሚነካው ንፋሱ ነው። በዚህ አጋጣሚ እንደው ግልጽ እንዲሆንላችሁ ከተፈለገ እግዚአብሔር ከፈጠረው ነፋስ የምንጠቀመው ልክ እኔ አሁን ስንነጋገር በእስትንፋስ ከአንደበታችን የምትወጣውን ያህል ነው። እግዚአብሔር ከዓለመ ነፋስ ላይ ትንሽ መስኮት ከፍቶ በእሷ ነው የምንተዳደረው። የበር ያህል ቢከፍተው ዓለም አንድ ጊዜ ይጠፋል ማለት ነው። ስለዚህ ዘጠኙ ዓለመ እሳት የተባሉ እነዚህ ናቸው። ዓለመ እሳት አሉ። ዓለመ መሬት ደግሞ አምስት ናቸው።
አንደኛው ይሄኛ ያለንበት ዓለም አንድ ተቆጥሮ ማለት ነው። ብሔረ ሕያዋን፣ ብሔረ ብፁዓን የሚባላል ሶስት ማለት ነው። እነ ብሔረ ሕያዋን የሚባሉት፣ ብሔረ ብፁዓን የሚባሉ አሁን እንግዲህ ገና አልተደረሰባቸውም፣ ግን እንደ ምድር አንድ ዓለም ናቸው። ሰው ይኖርባቸዋል። እነ ሄኖክ እነ ኤልያስ የሚኖሩበት ብሔረ ሕያዋን ይባላል። ይሄ ብሔረ ብፁዓን የሚባሉት ደግሞ ሶስት ልጅ ብቻ ነው የሚወልዱት። አንድ እናትን ወክሎ፣ አንድ አባትን ወክሎ፣ ሶስተኛው ለእግዚአብሔር የሚሰጥ ስጦታ እና ውሸት አይታወቅም። እና ብሔረ አዚፍ የሚባል ስም አላቸው። እንደውም በአንድ ወቅት አንድ አባት ወደዚያ መሻገር ፈልጎ፣ እንግዲህ እነዚህ ሁሉ እኮ አሉ፣ ያው እኛ አልተገለጹልንም እንጂ፣ አንድ አባት ተገልጾለት መሻገር ፈልጎ መሀሉ ባህር ነበረና በጸሎት ዛፉ ወድቆ መሻገሪያ ሆኖለት ከተሻገረ በኋላ በጣም ጿሚ ስለሆነ ይጾማል፣ ይጸለያል። በዚያ በብሔረ ብፁዓን የሚኖሩ ምዕመናን እየመጡ ጸልይልን አባ እንዲህ አድርግልን እያሉ ጸሎቱን እያቋረጡ አስቸገሩት። ከዚያ ሕፃናትን ምን ቢላቸው መሰላችሁ? ልጆቼ ምዕመናን መጥተው አባ አሉ ሲሏችሁ የለም በሉ አላቸው። ምክንያቱም ጸሎቱን እያቋረጡ ስለተቸገሩ ነው። ኋላ ምዕመናን መጥተው አባ አሉ ሲሏቸው አይ እንደኛ ሀገር አለ እንደሳቸው ግን የሉም። የሕፃናት እንግዲህ እውነቱን የሚናገሩት ይሄ ነው። በእነሱ ሀገር ውሸት የለም፣ አይታወቅም። ሕፃናት ምንም ውሸት ሰምተው አያውቁም። እና እንደው ሰምተው ካላወቁ አይዋሹም። በእውነት ከልጆቻችሁ ፊት እንደ ቁጭ ብላችሁ ቤት የለሁም ካላችሁ በእውነት በልጆቹ ላይ ሰይፍ እንደመጣል ነው የሚቆጠረው። ልጆች የሰሙትን ነው የሚያደርጉት። ጥንቃቄ ያስፈልጋል። እና ልጆቹ በብሔረ ብፁዓን የሚኖሩት ሲዋሽ ሰምተው ስለማያውቁ በእኛ ሀገር ውሸት የለም እና እንደ ሀገራችን አለ፣ እንደሳቸው ሀገር ማለት የእሳቸው ሀገር ውሸታም መስሏቸዋል ልጆቹ ይሄን ሲሏቸው ማለት ነው። እና እነዚህ ብሔረ ሕያዋን፣ ብሔረ ብፁዓን፣ ዓለም እኛ ያለንበት ሶስት፣ ከዚያ ደግሞ ገነት አለ አራት፣ ሲኦል አምስት። እነዚህ አምስቱ የሚያልፉ ናቸው። ዓለመ መሬት የሚባሉት የሚያልፉ ናቸው። እና እኛ ያለንበት ዓለም ይሄ መሬት ነው። አጠቃላይ እንደው ስላችሁ ኢትዮጵያ ብቻ እንዳይመስላችሁ፣ አጠቃላይ ዓለምን በጠቅላላ አንድ ዓለም ተብሎ ይችን ዓለም መሬት የሚያህል ደግሞ ሌላ ብሔረ ብፁዓን አንድ ዓለም፣ ብሔረ ሕያዋን አንድ የመሬት ዓለም፣ ገነትም ሲኦልም ስፋቷ ይሄን ያህል ነው። የዚህን ዓለም ያህል ትሰፋለች። ያው የታይተዋል እንዳትሉኝ መጽሐፍት ነው የነገሩኝ እና በጣም ሰፊ ናቸው ለማለት ፈልጌ ነው። ከዚያ እንግዲህ ብሔረ 29ኙ ዓለመ እሳት ነግሬያችኋለሁ። አምስቱ ዓለመ መሬት ነግሬያችኋለሁ። ሶስት ዓለመ ማይ፣ ዓለመ ውሃ፣ ውሃ ደግሞ ሶስት ነው። ሶስት ዓለም አለው። እንግዲህ ጌታ በዕለተ ሰኑይም የመጀመሪያ ስራ የሰራው ይሄ ነው። አንደኛው ይሄ ቀና ብለን ስናየው ጠፈር ነው። እናንተ በልማድ ሰማይ የምትሉት ግን ሰማይ አይደለም። በዚህ አጋጣሚ ይሄ ሰማይ አይደለም። ቅድም ሰባቱ ሰማያት ያልኳችሁ ከዚህ ውጭ ነው። ይሄ ከውሃ የተሰራ ነው። ውሃውን አድርቆ እንደ መስታወት ማለት ነው። እንደውም ይሄ መስታወት ፋብሪካ መነሻነት ከዚህ ነው ይባላል ጥበቡ። እና ውሃውን አድርቀው የብርሃን መመላለሻ አድርገውታል። ይሄን ጠፈሩ መስታወትም እንግዲህ የሚሰራው ከዚህ ነው ይባላል። እና በመስታወት ብርሃን አለ አይደል? ውሃውን አጽንተው የብርሃን መመላለሻ እንደሚያደርጉት ሁሉ ይሄ ሰማይም ሰማይ አይደለም ጠፈር ነው እና አንድ የውሃ ዓለም ይባላል ማለት ነው። ይሄ ጠፈር ስራው ከጠፈር በላይ ደግሞ ሌላ ብጽብጽ ውሃ ይባላል። አሁን ይሄ ወንዙ ሲሞላ እንደምታዩት አይነት ውሃ አለ። እግዚአብሔር አያደርገውም እንጂ ይህንን ጠፈሩን ትንሽዬ እንደው ሰንቆር ቢያደርገው፣ ቀዳዳ ቢያወጣለት ከላይ ያለው የደፈረሰ ውሃ ቢፈስ ዓለምን አንድ ጊዜ ያጠፋል። እና ይሄ ዓለምን ሊያጠፋ የሚችለውን ብጽብጽ ውሃ፣ እረፍት የሌለውን ውሃ የተሸከመው ይሄ ጠፈር ነው። ከዚያ በኋላ ነው እንግዲህ ሰባቱ ሰማያት ያሉትና ሁለት ዓለመ ውሃ አለ ማለት ነው። አንዱ ራሱ ይሄ ጠፈር ውሃ ነው። ደግሞ ከዚያ በላይ የተሸከመው ትልቅ ባህር አለ። ሁለት። ሶስተኛው ይሄ እኛ ያለንበት ዓለም ነው። ይሄ እኛ የምንጠቀመው ውሃ ማለት ነው፣ ውቅያኖስ የምንለው። እንደውም ሊቃውንቱ በዚህ ተለያይተው መምህር ኤስድሮስ የተባለው ሊቅ ግን አስማምተዋል። አይ ይሄማ እኛ የምንጠቀምበት ውሃማ ከመሬት በታች ከከርሰ ምድር የወጣ ነውና ለቁጥር አይበቃም ብለው ከከርሰ ምድር ያለውን መምህር ኤስድሮስ ቆጥረው አስቀምጠውልናል። ይሄ ተገቢ ነው። አሁን እንግዲህ የውሃ ፍጆታ እየበዛ ሲመጣ ውሃ ሲያንሰን አሁን ከርሰ ምድር ውሃ እያወጣን እየተጠቀምን ነው አይደል?
ስለዚህ ከምድር በታች ውሃ መኖሩን የሚያረጋግጥልን ይሄ ነው። እንደ መልክዓ ምድሩ ነው እንጂ የትኛውም ውሃ የትኛውም ስፍራ ውሃ ቢቆፈር ውሃ ይገኛል። ግን ቅርብ የሚባለው እንግዲህ 100 ሜትር ነው። ቅርብ የሚባለው 100 ሜትር ነው እና እስከ 300 ሜትር እስከ 500 ሜትር ሊርቅ ይችላል እንጂ አቅም ከተገኘ ውሃ የሌለበት ቦታ የለም ለማለት ነው። እና ዓለመ ውሃ ወይም የውሃው ዓለም ሶስት ናቸው። አንደኛው ከመሬት በታች ያለው ይሄ እሳት ሲነድ የሚፈላው ከፈላ መሬትን ያቀልጣታል። እግዚአብሔር ሲቆጣ ንፋስን ያነሳዋል። ንፋስ ሲነሳ እሳቱን ያነደዋል። እሳቱ ሲነድ ውሃ ይፈላል። ይቅርታ፣ እሳቱ ሲነድ ውሃ ይፈላል። ውሃ ሲፈላ መሬት ትቀልጣለች። በኖህ ዘመን የሆነው ይሄ ነው። እግዚአብሔር አያደርገውም እንጂ አሁን ቢያደርገው ምንም አማራጭ የለንም። መሬት ከተቃጠለች ምን ትሆነ? ይሄ እሳተ ገሞራ ማለት ነው። ይሄ missed call ነው። በነገራችን ላይ አሁን በዓለማችን እሳተ ገሞራ የሚመጣው ከታች ያለው ነፋስ ነፍሶ ነው። ነፋሱን ጨምሮበት ነው እግዚአብሔር። ነፋሱን ሲጨምርበት እሳቱ ይነዳል። እሳቱ ሲነድ ውሃው ይፈላል። ለዚህ ማረጋገጫ እንደው የሕክምና ባለሙያዎች ካላችሁ ታግዙናላችሁ። አንድ ሰው መጀመሪያ ወደ ሕክምና እንደሄደ በጣም ያው የደከመ የተጎዳ ከሆነ መጀመሪያ የሚደረግለት ምንድን ነው? ግሉኮስ የሚሰጠው አይደል? የመጀመሪያ እገዛ። ይሄ ሕክምና አይደለም፣ ለሕክምና የሚያበቃ ነው። እንግዲህ ግሉኮስ መስጠት ማለት ፈሳሽነቱ ካለቀ ለሕክምና የማይበቃም ነፍሱ ትወጣለች ማለት ነው። ነፍስ ያለ ደም አትኖርም እና መጀመሪያ ደም እንዲኖረው እገዛ ይደረጋል። እና በውስጣችን የምንታመመው አራቱ ባህሪያት መሬትነት፣ ነፋስነት፣ ውሃነት አሉ። እሳትም አለ፣ ነፋስም አለ፣ ውሃም አለ። ከእነሱ አንዱ ከመጠኑ ከበዛ ይታመማል። እና ምንድነው ደም መለካት የሚባለው ለዚህ አይደለም። ሲለካ መጀመሪያ ይለካል። የትኛው በዝቶ ነው? እሳትነቱ በዝቶ ነው ወይስ ውሃነቱ በዝቶ ነው ወይስ ንፋስነቱ በዝቶ ነው? ሕክምና ልኬት፣ ደም ልኬት የሚባለውም ይሄ ነው አንዱ። የትኛው እንደበዛ ከተፈጥሮ ውጭ የመጣ ነገር አለ ማለት ነው። በአመጋገብ ሊሆን ይችላል፣ በሌላ በሌላ ምክንያት ከተፈጥሮ ውጭ ወይ ንፋስ በዝቷል ወይም አንሷል። እንግዲህ ውሃም ቢሆን ከበዛም ደዌ ይሆናል፣ ካነሰም ደዌ ይሆናል። ደም ማነስ፣ ደም መብዛት የሚባለው እነዚህ መነሻቸው ይሄ ነው እና እነዚህ በውስጣችን አሉ። መሬትም እንዲህ ሆና ነው የተቀመጠችው ለማለት ፈልጌ ነው። እንደ አጥንታችን ድንጋይ አለ፣ እንደ ስጋችን አፈር አለ፣ እንደ ውሃነታችን እንደ ደምነታችን ውሃ አለ። እንደዚህ እንደ ሰው አድርጎ ነው መሬትን ያስቀመጣትና እነዚህ ባህሪያት ካልተስማሙ አንዱ ካለፈም ካነሰም ደዌ ይሆናል፣ እንታማለን ማለት ነው። እና እሱ እንግዲህ ሶስቱ ዓለመ ማይ፣ ዓለመ ውሃ ነግሬያችኋለሁ። የሚቀረን ምንድን ነው? ዘጠኙ ዓለመ እሳትን ነግሬያችኋለሁ። አምስቱ ዓለመ መሬትን ነግሬያችኋለሁ። ሁለቱ ዓለመ ነፋስ ነግሬያችሁ፣ ይቅርታ፣ ሶስቱ ዓለመ ውሃ ነግሬያችኋለሁ። ሂሳብ እንግዲህ ችግር የለባችሁ፣ እርግጠኛ ነኝ እየደመራችሁ ነው። 20 እንዲሞላልን ነው እና አሁን ጥረት የምናደርገው። ሁለት ዓለመ ነፋስ አሉ። መጨረሻችን ይሄ ነው። ሁለት 9 ሲደመር 5 ሲደመር 3 ሲደመር 2 20 ዓለማት ማለት ይሄ ነው። ነፋሳት ቅድም በማብራሪያ እንደገለጽኩላችሁ ሁለት ብቻ ናቸው። ያው አንደኛው ወላ ነፋሳት ሶስት ናቸው። ይቅርታ ይቅርታ፣ አንድ ሲቆጥር አመሰግናለሁ። አንደኛው ከዚህ ከመሬት በታች ያለው ነው። ከመሬት በታች ውሃ አለ፣ ከውሃ በታች እሳት አለ፣ ከእሳት በታች ነፋስ አለ ያልኳችሁ ነው አንደኛው። ሁለተኛው ደግሞ ይሄ እኛ የምንጠቀምበት ነው። ሶስተኛው ደግሞ ራሱን የቻለ ዓለመ ነፋስ የሚባል የተዘጋ ነው። እንግዲህ እግዚአብሔር አያደርገውም እንጂ እንደው ዓለመ ነፋስ እንግዲህ ይሄን ምድር ያህላል አንዱ ብቻ። ከዚያ የመስኮት ያህል እንኳ ቢከፍት አንድ ጊዜ ጠቅሎ ያጠፋታል ይችላል። እንግዲህ ይሄን የዚህን missed call እየሰማችሁ ነው። ዓለም አራቱ ባህርያተ ሥጋ አልስማማ እያሉ ነው። እሳቱም አይታችኋል፣ እሳተ ገሞራ፣ ነፋሱም ጥቅል ነፋስ በእውነት የሚጋፋ ነፋስ ይላሉ። አሁን በሌላው ዓለም በማህረም እንደኛ በሌላው ዓለም የምንላችሁ ከባህር ማዶ ማለት ነው እንሰማ ነበር። አሁን ደግሞ በእኛ ሀገር በእውነት በደቂቃ ቤቱን አፈር ሲያደርግ ማዕበል ወጀብ ሲነሳ በቅርብ ጊዜ እያየን ነው። የውሃ ሙላት በእውነት ቤተ ክርስቲያናችን ወንዞቹን በአቅማቸው እንዲሞላላቸው ትጸልያለች። በቅዳሴ ጊዜ ከሰማችሁ በልክ ከደረቁም እንጎዳለን፣ ከአቅማቸው በላይ ከያዙ ያጥለቀልቁናል። እና እንደው ቤቶቹ ተጥለቅልቀው ሰው በእውነት ሰሞኑን አይታችሁ ከሆነ ሚዲያው እንግዲህ ቅርባችሁ ነው ለእናንተ፣ በአውሮፕላን ሰው ውሃ ላይ ሲለቀም ነበር። ውሃ ሆኖ እንግዲህ የሰውን መኖሪያ ውሃ ተፈጥሮውን ለቆ የሰውን ቦታ ይዞ ማለት ነው። ከተፈጥሮው ለቆ ማለት ነው። እና ንፋስ ተፈጥሯቸውን ሲለቁ ከተፈቀዳቸው መጠን ልክ ሲወጡ፣ ውሃም ከተፈቀደለት መጠን ልክ ሲወጣ፣ እሳትም ከተፈቀደለት መጠን ልክ ሲወጣ የእግዚአብሔር ቁጣ ነው። ምክንያቱም ውሃም ባለበት እንዲጸና ነፋስም እሳትንም ለክቶ ያስቀመጠ እግዚአብሔር። እንደው ብንደክም ምናልባት የተቸገሩ ወገኖቻችን እርዳታ መርዳት ይቻል ይሆናል። መዓቱን ግን መቀነስ አይቻልም። በሰው የሚሆን አይደለም ይሄ። ይህን የእሳቱን እሳተ ገሞራውን አይ አትውጣ ብሎ እንደው በብረት መዝጋት አይቻልም። ነፋሱም ለምን ይህን ያህል መጣህ ብለን በሆነ በር አበጅተን መዝጋት አንችልም። ውሃውንም መገደብ አንችልም። ይሄ የእግዚአብሔር ስራ ስለሆነ መዓቱን በምሕረቱ ቁጣውን በምሕረቱ መዓቱን በምሕረቱ እንዲመልስልን ከመጸለይ ውጭ የእኛ አራት ባህርያተ ሥጋ ውስጣችን የህሊናችን ስላልተስማሙ ዓለምም እንዲህ አትስማማም ማለት ነው። እና ዓለም ደግሞ አራቱ ባህርያተ ሥጋ የእኛ ህሊና ካልተስማማ ዓለም በውስጧ የያዘችውን ትጨነግፋለች ማለት ትጨነግፋለች። ሁሉም ከተፈጥሮ ይወጣል ማለት ነው። እና እኛም ይቅርታ አድርጉልኝ ለንግግሬ፣ ከተፈጥሮ ወጥተናል። ሰው እንደ ሰው እየኖረ አይደለም እና እንደ አውሬ መኖር ጀምረናል። ሰው እንደ ሰው ካልኖረ ደግሞ ያው በተፈጥሯችን ልክ ካልኖርን ሌሎቹ እኛን የሚረዱን የሚጠቅሙን ከተፈጥሯቸው ልክ እንዲወጡ ይታዘዛል። እና 20ውን ዓለማት የፈጠረ ጌታ የምንላችሁ ይሄ ነው ምክንያታችን። 22ቱን ደግሞ እንደው ጠቅለል አድርጌ ላብራራ ሰዓት ለመጠቀም 22 ስነ ፍጥረታት አሉ። ይሄ ማለት ግን ሰው አንድ ብለን፣ አራዊት ሁለት፣ እንስሳት ሶስት እያልን ስንቆጥር 22 ብቻ ነው። ብዙውን አንድ እያደረግን ማለት ነው። እንግዲህ ሙሴ ዘርዝሮ ያስቀመጠውን ሊቁ ቅዱስ ኤፍሬም እንደ ወርቅ አንከብሎ ቆጥሮ አስቀምጦልናልና 22ቱ ስነ ፍጥረታትን በዝናብ አብቅሎ በፀሐይ አብስሎ በነፋስ አዘጋጅቶ የሚመግብ ጌታ የምንላችሁ ለዚህ ነው። እና በዝናብ ማብቀል የእግዚአብሔር ስራ ነው። በፀሐይ ማብሰልም የእግዚአብሔር ስራ ነው። በነፋስ ማድረግም የእግዚአብሔር ስራ ነው። አሁን ትክክለኛ የተፈጥሮ ንፋስ ያስፈልገናል። ንፋስ ከሌለ እንጎዳለን። ሰምታችሁ ከሆነ መብረቅ አለ። አሁን መብረቅ ለማስደንገጥ የመጣ እንዳይመስላችሁ። መብረቅ ግድ ነው። መብረቁ ሲጮህ አዝሪት አንድ ጊዜ ይፈካሉ፣ አበባዎች ይወልዳሉ። እንደውም በዚህ አንድ ሊቅ አለ፣ ትርጓሜ ሲተረጉሙ የቃሉ ያስቀምጡልኝ። ኑሯችን የዋልያ ዘመን እንዳይሆንባችሁ ጸልዩ ይባላል። ዋልያ ምጧ በጣም ከባድ ነው። በበጋም ቢሆን ምጧ ከመጣ እስከ ክረምት ትደርሳለች። በክረምት ነው ምጧ የሚያልቀው። በበጋ የጀመረ በክረምት ነው ምጧ የሚያልቀው። ልጁ ግማሽ አካሉ ወጥቶ በእውነት ለመናገር የሚከብድ ነው፣ ግን በተግባር የሆነ ነው የምነግራችሁ። ግማሽ አካሉ ወጥቶ ሳር እየበላ ከእናቱ ማህፀን ጨርሶ ሳይወጣ ማለት ነው። እየጎተተችው እሱ ይበላል። ይህን ያህል ምጧ እጅግ በጣም ከባድ ነው። በክረምት መብረቅ አንድ ጊዜ ሲጮህ ልክ እነዚህ አበባዎች አንድ ጊዜ እንደሚፈኩ ሁሉ ያን ጊዜ ዋልያ ምጧን ትገላገለዋለች እና የዋልያ ምጥ እንዳይሆንባችሁ ኑሯችሁ ጸልዩ ብለዋል አባቶቻችን። እና መብረቅ ግድ ነው፣ ነፋሱም ግድ ነው። ካልነፈሰ አዝሪቱ አያፈሩም፣ ገለባ ሆኖ ብቻ ይቀራል። አበባዎች አይፈኩም። እና እነዚህ ሁሉ አራት ባህረ ሥጋ ጠቃሚ ናቸውና በዚያ ልክ እንድትረዱ ለማለት ፈልጌ ነው።
ወጣኔ ኩሉ።
ሁሉን የጀመረ የጨረሰ፣ አንድም ኦሪትን የሰጠ፣ ሕገ ልቡናን የሰራ፣ ኦሪትን የሰራ፣ ወንጌልን የሰራ፣ ልጅነትን የሰጠ፣ አንድም ንጽሐ ጠባይን የሰጠ፣ አንድም ወንጌልን ልጅነትን ይህን ዓለም የወዳኛውን ዓለም ፈጥሮ የገዛ ፈጥሮ የሚገዛ እሱ ነው። ጠቅልዬ ስነግራችሁ ነው፣ ማብራሪያ ስለተጠቀምኩበት ጊዜ ነው።
ፍጻሜ ኩሉ።
ሁሉን የጀመረ ሁሉን የጨረሰ እሱ ነው።
አኃዜ ኩሉ።
ሁሉን የያዘ እሱ ነው።
ወገባቴ ኩሉ።
ሁሉን የጀመረ የጨረሰ እሱ ነው።
ዘሎቱ ይሰግዱ መላእክት ወሊቃነ መላእክት መናብርት ሥልጣናት አጋእዝት ወኃይላት ፀሐይ ወወርኅ ከዋክብት ወኩሉ ድርገታት።
ስመ ነገድ ነው አለ።
ጳጳሳት፣ ሊቀ ጳጳስ፣ ጳጳስ፣ ኤጲስቆጶስ እንደማለት ነው። ሁሉም ማህበረ መላእክት አንድ ሆነው የሚሰግዱለት፣ ሁሉን የጀመረ ሁሉን የጨረሰ እሱ ነው ማለት ዓለምን በመፍጠር ቅድም ያልኳቸውን ሁሉ በመፍጠር የረዳው የለም። የጀመረ እሱ ነው፣ የጨረሰ እሱ ነው። ኩሉ አኃዜ ዓለም በራኡ እኁዝ ውስተ እዴሁ፣ ሁሉም በእጁ የተያዘ ነው። ሁሉን የፈጠረ አምላክ ነው። ሁሉም የሚሰግድለት ነው ማለት ነው።
እስመ እሙንቱ ቅኑያቱ።
ሁሉም ለእሱ የሚገዙ ተገዢዎቹ ናቸው።
ወምልክናሁ።
ሁሉም ለእሱ ይገዛሉ።
ወግዝአት ሎቱ።
የእሱ ርስቱ ጉልቱ ናቸው።
እንዘ ባዕድ ውእቱ በኵሉ አኔ ርእሶ እምኵሉ።
የዚህ ሁሉ ፈጣሪ ባለጸጋ ሆኖ ሳለ ራሱን ድሃ አደረገ ማለት ልዑል ሆኖ ሳለ እኛን ለማዳን ሰው ሆነ። እግዚእ ዘይግዕዝዎ ባዕል ዘይለቅሕዎ፣ እግዚእ ዘይግዕዝዎ ማለት የማይሾሙት ባለስልጣን፣ እጅ አውጥተን እኛ በኮረጆ ያልሾምነው ባለስልጣን፣ ያላበደርነው ባለጸጋ። ሰው ባለጸጋ የሚሆነው ተበድሮ ነው። ተበድሮ መስራት ይገባል፣ አለመመለስ ነው እንጂ። ተበድሮ ባለጸጋ ያልሆነ፣ ሰው ያልሾመው ባለስልጣን ማለት ነውና እግዚእ ዘይግዕዝዎ አለ። ይህም ሁሉ የዚህ ሁሉ ባለቤት ነው ማለት ነው።
ፍቅረ ሰሐቦ ለወልደ ኃያል እመንበሩ።
ኃያል ሆኖ ሳለ፣ የዚህ ሁሉ ባለቤት ሆኖ ሳለ ፍቅር አስገድዶት ከኃያል መንበሩ ወደዚህ ዓለም እኛን ፍለጋ መጣ። ቸግሮት አይደለም የመጣው፣ የእኛን ችግር ሊያስወግድ ነው ማለት ነው።
ወአብጽሖ እስከ ለሞት።
ምነዋ ምን ሆነ ትለኝ ከሆነ ለሞት ያደረሰው የሰው ፍቅር አይደለምን? ባለጸጋ ባለስልጣን ሆኖ ሳለ፣ ልዑል ሆኖ ሳለ ለእኛ ብሎ ድሃ ሆነ፣ ለእኛ ብሎ ሰው ሆነ፣ በሰውነት ተገለጠ። ለሞት ያደረሰው የሰው ፍቅር አይደለምን ማለት ነው። ኦ ወዮ እንደምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ኦ ላህም ዘኢይትኄየል በቀርኑ ለእለ ይስሕብዎ።
በገመድ አስረው ሲጎትቱት በቀንዱ የማይበረታታ የማይመታ ላም በሬ ምን አይነት በሬ ነው? ኦ ወዮ እንደምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ወያጸንን ክሳዶ ለእለ ይጠብሕዎ።
ለሚያርዱት ለሚያወራርዱት አንገቱን ጎንበስ አድርጎ የሚሰጥ ላም ምን አይነት ረቂቅ ነው? ኦ ወዮ ለዚህ አንክሮ ይገባል።
ኦ በግዕ ዘኢይነብብ በቅድመ ዘይቀርጾ።
በግ ጸጉሩን ሲሸልቱ ሲቆርጡት ከቀን ፀሐይ ሐሩር ከሌሊት ቁር የምድንበትን ጸጉሬን ለምን ትሸልቱኛላችሁ የማይል በግ እንደምን ያለ ረቂቅ ነው። ኦ ወዮ ለዚህ አንክሮ ይገባል።
ኦ ትዕግሥት ዘኢከሠተ አፉሁ በሕማሙ በቅድመ እለ ይረግዝዎ።
ሲወጉት ሲቸነክሩት አፉን ያልከፈተ ንጉሥ እንደምን ያለ ረቂቅ ነው። ኦ ወዮ ለዚህ አንክሮ ይገባል። ልብ ያለው ያስተውል። ይሄን ሁሉ ቅድም ያልናችሁን 22ቱን ስነ ፍጥረታት 20ውን ዓለም ፈጥሮ የዚህ ሁሉ ባለጸጋ ሆኖ ሳለ የሰው ልጅ አስገድዶት ወደዚህ ዓለም መጥቶ እንደ በግ ሲታረድ፣ ሲያስሩት፣ ሲጎትቱት፣ እንግዲህ በግ ስለማይችል ነው ለምሳሌ እንጂ ይሄ ለእሱ አይመጥነውም። በግና በሬ ሲያርዷቸው ሲያወራርዷቸው ዝም የሚሉት አቅማቸው ስለማይፈቅድ ነው አይደል? እሱ ግን አቅሙ እየፈቀደ ሰውን ለማዳን ብሎ ይሄ ሁሉ ሲከናወን ዝም የሚል በግ እንደምን ያለ ረቂቅ ነው። ኦ ወዮ ለዚህ አንክሮ ይገባል።
ኦ ኅብስት ዘወፅአ እመዝገብ ዘተሣየጠ ዮሴፍ።
መሶበ ወርቅ ሲል ነው። ከዮሴፍ መሶበ ወርቅ የተገኘ ህብስት እንደምን ያለ ረቂቅ ነው። ኦ ወዮ ለዚህ አንክሮ ይገባል። ታሪክ እንዳለፈው ነው።
ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
በውስጡ የከበረ ዕንቁን ዮሴፍ ያገኘበት ይህ ምን ረቅ ምን ይደንቅ እንደምን ያለ ረቂቅ ነው። ኦ ወዮ ለዚህ አንክሮ ይገባል።
ኦ ጽዋዕ ዘወፅአ እምጽርሕ ዘይቦአ ውስቴታ ብእሲ።
ሰው ያልገባበት አዳራሽ የተገኘ ይህ ዕንቁ እንደምን ያለ ረቂቅ ነው። ኦ ወዮ ለዚህ አንክሮ ይገባል።
ኦ ዝንቱ ትእምርተ መስቀል ዘተፈትተ እምዝንቱ ኅብስት ዘኢኮነ ፍሉጠ ወይቡደ።
ይህ የትእምርተ መስቀል ጸሎተ ተፈትቶ ስለሆነ ትርጓሜያችን እስካሁን የቆየ ነው። ይህ የትእምርተ መስቀል ህብስቱን በአምሳለ መስቀል የመፈተቱ ጉዳይ እንደምን ያለ ረቂቅ ነው። ኦ ወዮ ለዚህ አንክሮ ይገባል። አንድም ይህ መስቀል ምልክት ያልተለየው የህብስቱ ነገር እንደምን ያለ ረቂቅ ነው። ለዚህ አንክሮ ይገባል።
አላ አርአያሁ ወጣዕሙ ልምላሜሁ አሐዱ ውእቱ።
ልምላሙ፣ ጣዕሙ፣ መዓዛው አንድ መሆኑ እንደምን ያለ ረቂቅ ነው።
በከመ ኢኮነ ፍሉጠ ወይቡደ መለኮቱ እምትስብእቱ ከማሁ ኢኮነ ፍሉጠ ወይቡደ ዝንቱ ትእምርተ መስቀል እምዝንቱ ኅብስት።
ህብስቱን ያነቃቀዋል፣ ግን ውስጡን አይለየውም። ማነቃቃቱ የሰውነትና የመለኮት ምሳሌ፣ ከታች አለመለየቱ አንድ የመሆኑ ምሳሌ፣ የዚህ ህብስት አለመለየቱ አንድ መሆኑ ምን ይረቅ ምን ይደንቅ! ኦ ወዮ እንደምን ያለ ረቂቅ ነው።
ወከማሁ ይደመር ዕበይከ በትሕትናነ ወትሕትናነ በዕበይከ።
አቤቱ ይህን በቸርነት አንድ አድርገህ አዋህደህ መስጠት ምን ይረቅ ምን ይደንቅ እንደምን ያለ ረቂቅ ነው።
አንተ አኃዜ ዓለም እግዚአብሔር አምላክነ።
አቤቱ አኃዜ ዓለም ዓለምን ያዝክ እግዚአብሔር ሆይ ማረን ይቅር በለን። እንግዲህ ይሄ የህብስቱ ጉዳይ እንደው ለእናንተ በሚገባችሁ ጨለፍ አድርጌ ነው የተወሰነ ነው የነገርኳችሁ። እንደ ሊቃውንቱ እጅግ በጣም የረቀቀ ትርጓሜ አለው እና ከዚያ በኋላ ይሄን ሁሉ አድርጎ ነው ሊቁ ቢረቅበት ወደ ምስጢር ተመልሶ አቤቱ ዓለምን የፈጠርክ ጌታ ማረን፣ ይቅር በለን፣ ራራልን፣ በተዋሕዶ አጽናን አለ።
ይዲ።
ዲያቆኑ እንዲህ ይበል፣ ለጸሎት ተነሱ ብሏል።
ተንሥኡ ለጸሎት።
ለጸሎት ተነሱ መጀመሪያ የተናገረው አዳም ነው። እንግዲህ ሁልጊዜ ለጸሎት ተነሱ፣ ተነሱ ለጸሎት ይለናል ዲያቆኑ በቅዳሴው። በቅዳሴው ዲያቆኑ ፕሮግራም መሪ ነው። በነገራችን ላይ አንዳንድ ጊዜ እናንተን ምዕመናንን ያዛል፣ አንዳንድ ጊዜ ካህኑንም የሚያዝበት አጋጣሚ አለ። ያው ቋንቋው አለመስማታችሁ እንጂ እናንተን ነው የሚያዘው። ለምሳሌ አሁን ተንሥኡ ለጸሎት ሲባል በቅዳሴ የሚቀመጥ ሰው የለም። የማይችል ከሆነ መቀመጥ ይችላል። ዲያቆኑ ተነስ ቢለው አይነሳም አይደል? ስለማይችል እሱን አይደለም ተንሥኡ ለጸሎት የተባለ ልባችሁ ከቅዳሴ የራቀባችሁ ተነሱ፣ ወደ ሌላ የሄዳችሁ፣ ከሀሳብ የተለያችሁ፣ ሞተ ወልደ እግዚአብሔርን ግፋ ሰማዕትን የማታስቡ፣ ቅዳሴው ላይ ቆማችሁ የማታስቀድሱ እያላችሁ የሌላችሁ ተነሱ፣ ከአንክሮ ዝንጋኤ የረሳችሁ ነው። እንግዲህ በመርሳት ላይ ያላችሁ ልባችሁን ተነሱ ነው የሚለው ዲያቆኑና አዳም 5500 ዘመን ከ5 ቀን ተኩል በኋላ አድንሃለሁ ብሎት ነበር፣ ቅድም እንደነገርኳችሁ። እና ልክ 5500 ዘመን ሲፈጸም አዳም ሱባኤውን ይቆጥር ስለነበረ ጊዜው ደረሰ። ጌታ የቀረ እንዴ? ኧረ ተነሱ፣ ተንሥኡ ለጸሎት አለ፣ በሲኦል ውስጥ ያሉትን ማለት ነው አዳም። ከዚያ ሁሉም አንድ ጊዜ ሲነሱ አዳም ተንሥኡ ለጸሎት ሲል ጊዜው ደርሶ ስለነበረ ወዲያው ደግሞ እግዚአብሔር መልሶለታል እና ወዲያው አካላዊ ቃል በማኅፀኗ የተጸነሰበት ሰዓት ነው ተንሥኡ ለጸሎት። ቄሱ ደግሞ ምን ይላል? ተንሥኡ ለጸሎት ሲል እግዚኦ ተሣሃለነ እናንተ ትላላችሁ። ቄሱ ደግሞ ከእናንተ ጸጋ እግዚአብሔር አኅዩተ ሰማያት ጸጋ እግዚአብሔር ከእናንተ ይደርላችሁ፣ ሰላም ለኩልክሙ ለእናንተ ሰላም ይሁንላችሁ ማለት ሰላም ያለው ሰው ያስቀድሳል እኮ ማለት የሌለ ሰው ይባክናል። እና ዲያቆኑ ለቅዳሴ ይቀሰቅሳል። እናንተ ደግሞ እግዚኦ ተሣሃለነ ማረን ይቅር በለን አዎ አጥፍተናል ትላላችሁ። ቄሱ ደግሞ ጸጋ እግዚአብሔር ይደርባችሁ፣ አኅዩተ መላእክት ማለት እንደ መላእክት ያለ ንቃተ ሕሊና ይስጣችሁ። መላእክት በቅዳሴ ጊዜ ክንፋቸው ዘርግተው ደንግጠው ይቆማሉ። በተለይ 600 600 ሌሊት 600 ቀን 600 ቤተክርስቲያን አይለዩአትም። በቅዳሴ ግን እንደ ግንድ ይነጥፋሉ፣ እንደ ሻሽ ይነጠፋሉ፣ እንደ ግንድ ይረበረባሉ፣ እንደ ቅጠል ይረግፋሉ። እና የመላእክት ተመስጦ ይስጣችሁ ማለት ነው ቄሱ።
ጸልዩ።
ጸልዩ ይላል። ጸልዩ ሲባል ተሰጥኦ ከሌለው አቡነ ዘበሰማያት በሉ። እሺ በቃ ቄሱ ዲያቆኑ ጸልዩ ካላችሁ እናንተን ነው። አቡነ ዘበሰማያት በሉ ማለት ነው። እና አቡነ ዘበሰማያት በሉ። ህብስቱ ተለውጦ ሥጋው ለእግዚአብሔር፣ ወይኑ ተለውጦ ደሙ ለእግዚአብሔር እንዲሆን ቤተ ክርስቲያን ውስጥ ያለን ሁላችን ድርሻ አለን። የቄሱ ድርሻ አለ፣ የዲያቆኑ ድርሻ አለ፣ የምዕመናን ድርሻ አለ። ስለዚህ እግዚኦ መሐረነ ማለት እኮ ለእናንተ ራሱ አንድ ነገር ነው አይደል? ድርሻችሁ ነው። እና አቡነ ዘበሰማያትን መድገም ቄሱ ወደ ዜማው ወደ ይቀጥላል ቅዳሴው። እናንተ ግን ደግሞ በለሆሳስ ነው እንዳትረብሹ። እሺ፣ ቅዳሴው ላይ ቄሱ በዜማ ይላል፣ እናንተ ደግሞ በለሆሳስ ቀስ ብላችሁ በሕሊናችሁ አቡነ ዘበሰማያት ትላላችሁ ማለት ነው።
ይካ።
ካህኑ እንዲህ ይበል፣
ንስማዕ እንከ ዘንተ ቃለ።
አቤቱ ይህንን ቃል እንስማ ይላል።
እስመ ነፍስ ደኃሪት።
እስመ ነፍስ ደኃሪት ነፍስ ወደ ኋላ ታስባለችና ይህንን ቅዳሴ በተመስጦ አድምጡ ይላል።
በዘባቲ ንሰከይ።
በሚፈረድብን ገንዘብ እንዳይፈረድብን ቅዳሴውን አድምጡ። ካልሰማን ይፈረድብናል። እሺ።
ወበዘባቲ ንትኴነን።
በሚፈረድብን ዘንድ እንዳይፈረድብን፣ በምንከሰስበት ገንዘብ እንዳይከሰስብን፣ እንዳይፈረድብን ይህንን ቅዳሴ አድምጡ።
ወበዘባቲ ንትመሐር።
ምሕረት በምናገኝበት ምሕረት እናገኝ እንጂ እንዳይፈረድብን ይሄን ቅዳሴ አድምጡ። ቅዳሴውን ትርጓሜው እንዳይፈረድባችሁ አድምጡ። ውርድ ከራሳችን በእውነት አድምጡ የምንላችሁ መናገር ስላለብን ብቻ ነው። በቅዳሴ ጊዜ ስልክ ማውራት፣ መነጋገር፣ ሌላ ነገር ማለት ነውር እኮ ነው። ሌላ ዓለም እኮ ነው ያለነው። አሁን መሬት ውስጥ ሆና እንጂ አሁን ያለነው እኮ ኤምባሲ ነው። በነገራችን ላይ አሁን አሜሪካ ኤምባሲ የገባ ሰው ስለ ኤምባሲው፣ ስለ አሜሪካ ኤምባሲ ውጭ እንጂ ከዚያ ውጭ መጠየቅ ይቻላል? አንድ ሰው አሜሪካ ኤምባሲ ውስጥ ገብቶ ፈረንሳይ ልሄድ ነው ማለት ይችላል? አይቻልም። አሁን ያለነው የመንግስተ ሰማያት ኤምባሲ ቤተክርስቲያን ነው። ማውራት የሚቻለው ወደ መንግስተ ሰማያት የመግቢያ ካርድ ማዘጋጃ ተቋም ናት ይህች ቤተክርስቲያን። ከዚህች ውጭ ሌላ ማሰብ አይቻልም። እና በተደጋጋሚ እንደምንነግራችሁ በተመስጦ ማዳመጥ አለባችሁ እና ይህንን ቅዳሴ አድምጡ፣ እንዳይከሰስ፣ እንዳንከሰስ፣ እንዳይፈረድብን አድምጡ አለ አባ ሕርያቆስ።
በከመ መጽአ ወልድ እምሰማየ ሰማያት ለኰንኖ ለምሕረት።
አዎ፣ ወልድ ከሰማየ ሰማያት የወረደው የመጣው ሰው የሆነው ለምሕረት ብቻ አይደለም፣ ለፍርድም ነው። ፍርድ ለሚገባው ፍርድ ይሰጣል፣ ምሕረት ለሚገባው ምሕረት ይሰጠዋልና ይህንን ቅዳሴ እንዳይፈረድባችሁ ምሕረት እንዲሰጣችሁ አድምጡ።
ወከማሁ ዝንቱ ኅብስት መስክይ ውእቱ።
ይህም እንደዚያው ነው። ይህ ኅብስት ይፈርዳል፣ ይፈርድባችኋል ወይም ይፈርድላችኋል። ይህንን ኅብስት በሚገባ ሆናችሁ ንስሐ ገብታችሁ ብሉ፣ ጠጡ።
ወመኰንን ውእቱ።
ፈራጅ ነው። ይሄ ኅብስት ፈራጅ ነው።
ወመሐሪ ውእቱ።
ግን ፈራጅ ብቻ አይደለም፣ ይቅር ባይም ነው። ምሕረትም ያሰጣል፣ በላያችን ላይም ያስፈርዳል ማለት ነው።
እምዝንቱ ቃል በደንግፅ ትፍራህ ነፍስ ወይርዐድ መላልሕ።
አባ ሕርያቆስ ነው። ከዚህ ኅብስት የተነሳ ሰውነታችን ልትንቀጠቀጥ ይገባል። አያችሁ፣ በእውነት በተመስጦ ለሚያስቀድስ ሰው እኮ ጊዜ የለውም። ሰውነታችን ልትንቀጠቀጥ ይገባል አለ።
ወይሰበር አናቅጸ ልብ ዘውስጥ።
አናቅጸ ልብ ዘውስጥ፣ የውስጡ ሰውነታችን ልባችን ስብርብር ስብርብር ሊል ይገባል አለ። በተመስጦ የሚያስቀድስ ሰው እንደው በእውነት ከፊቱ ታንክ ቢተኮስ፣ መትረየስ ቢተኮስ አይሰማም። ተመስጦ አለ፣ ነገረ እግዚአብሔር እያሰበ ስለሆነና ከቅዳሴው ክብር የተነሳ፣ ከስጋና ከደሙ ክብር የተነሳ የውስጥ ሰውነታችን ልትንቀጠቀጥ ይገባል።
ናሁ ተፈተተ ዝንቱ ኅብስት መለኮታዊ።
እነሆ መለኮት የተዋሃደው ኅብስቱ ተቆረሰ።
ወናሁ ተደለወ ዝንቱ ጽዋዕ ማሕየዊ።
ማሕየዊ የሚሆን ይሄ ጽዋ ተዘጋጅቶላችኋልና ከዚህ ጽዋ ከዚህ ኅብስት የተነሳ የሰው ነፍስ ሁሉ ውሳጣዊ ነፍስ ልትራድ ልትንቀጠቀጥ ይገባል።
ይምጻእ ዘይነሥእ።
ይሄ ኅብስት መለኮት የተዋሃደው ነው። ወይኑም መለኮት የተዋሃደው ነው። የሚፈልግ ሰው ይምጣና ይብላ ይጠጣ።
መቅድመ ኅቱ ርእሰክሙ።
ነገር ግን የፈለገው ሁሉ መምጣት የለበትም። መስፈርቱን ማሟላት አለበት። ይህንን ኅብስት ለመብላት ይህንን ጽዋ ለመጠጣት መጀመሪያ መቅድመ ኅቱ ርእሰክሙ ይላል። ራሳችሁን መርምሩ።
ወአንጽሑ ነፍስተክሙ።
ነፍሳችሁን ራሳችሁን ንጹሕ አድርጉ፣ ንስሐ ግቡ። እንግዲህ በድፍረት ይህንን ስጋና ደም የሚቀበል እኔ ከዕዳው ከበደሉ ንጹሕ ነኝ ብለው ካህኑ በእጃቸው ሲታጠቡ ታያላችሁ አይደል? ያ ማለት ግን እንደው ለስጋው ደሙ የሚበቃ ሰው አይኖርም። ያልበቃችሁ ማለት ንስሐ ያልገባችሁ ማለት ነው እንጂ አሁን እንደው ለስጋው ደሙ አልበቃሁም እያልን የምንቀመጥ ከሆነ የምንበቃበት ጊዜ አይኖርም። እና መሰረቱ መስፈርቱ ንስሐ መግባት ነው። እና ራሳችሁን መርምሩ፣ ንስሐ ግቡ። ንስሐ ሳትገቡ ግን ብትመጡ መኮንን መፍረድ ይፈርዳል፣ ይከሳልና እንዳይፈረድባችሁ እንዳትከሰሱ ንስሐ ገብታችሁ ራሳችሁ መርምራችሁ ኑ፣ ይህንን ስጋ ይህንን ደም ብሉ ጠጡ አለ።
ወአንጽሑ ነፍስተክሙ።
ሰውነታችሁን በንስሐ አንጹ፣ ንጹሕ አድርጉ።
እመቦ ዘኢኮነ ንጹሐ ይትገሐሥ።
ንጹሕ ያልሆነ ማለት ንስሐ ያልገባ ግን ይትገሐሥ፣ ይከልከል፣ ስጋውን አይብላ፣ ደሙን አይጠጣ።
ወእመቦ ዘወድቀ በኃጢአት ኢይርሳዕ።
በኃጢአት የወደቀ ሰው ቢኖር ኃጢአቱን አይርሳ።
እስመ ዘኢይትረሳዕ።
ኃጢአት አይረሳምና አለ ሊቁ። በእውነት ኃጢአት አይረሳም። እንደው በሂሳብ ዘንድ ትንሿ ሳንቲም እኮ አትረሳም አይደል?
የሂሳብ ባለሙያ አማካሪ ያላችሁ ሰዎች አላችሁ። የጤና አማካሪ፣ የሂሳብ አማካሪ፣ የገንዘባችሁ አማካሪ ትቀጥራላችሁ አይደለም? የነፍሳችን አማካሪ ካህናት ግን በነፃ ነው የሚሰጥ አገልግሎት የሚሰጥ። በእውነት ይቅርታ አድርጉልኝ፣ ለራሳችን ማድላት አይደለም። በኢኮኖሚ በንግዱ ዓለም አማካሪ እንዳላችሁ ሁሉ፣ በገንዘባችሁ አማካሪ፣ በጤናችሁ አማካሪ እንዳላችሁ ሁሉ፣ እኛ ግን ከነዚህ ሁሉ አማካሪዎቻችሁ እንበልጣለን። ይህ የእግዚአብሔር ስጦታ ስለሆነ ማለት ነው። ምክንያቱም እኛ የነፍሳችሁ አማካሪዎች ነን። በቃ እኛ የዘላለማዊ ሀብት አማካሪዎች ነን። እናንተ ግን የምታደሉት ከእኛ ይልቅ ያው ለሂሳብ አማካሪያችሁ ነው የምታደሉት። እና እኛ በእርግጥ ከምታመጡት አስራት በኩራት ደሞዝ ይከፈለናል። ሌላ ግን ስላማከርናችሁ ደሞዝ ክፈሉን አንልም። ስለዚህ በነፃ አገልግሎት የምንሰጥ የሕይወታችሁ አማካሪዎች ነን እኛ ካህናት። እና ሊቁ የተናገረው ይሄንን ነው። ራሳችሁን መርምሩ፣ ንስሐ ግቡና ይህን ሥጋውን ብሉ ደሙን ጠጡ።
ወለእመቦ ዘያስተቃልል ዘንተ ቁርባነ።
ይሄንን ቁርባን ይሄንን ሥጋና ደም የሚያቃልል ሰው ቢኖር
ኢይቁም አላ ይከላእ።
ይከልከል እንጂ አይቁም ከዚህ አካባቢ።
አኮ በከ በከመ ትሬእዎ ለዝንቱ ኅብስት ከመ ኅብስት ምድራዊ።
ይሄንን ህብስት እንደምታዩት እንደ ምድራዊ ህብስት እንዳይመስላችሁ። መልኩ ምድራዊ ህብስት ሊመስል ይችላል፣ ግን አይደለም።
አላ እሳተ መለኮት ውእቱ።
መለኮት የተዋሃደው እሳት ነው እንጂ ምድራዊ ህብስት እንዳይመስላችሁ።
አይ አፍ ይትናም ዘንተ ኅብስተ።
ይሄንን እሳት የሚያላምጥ የሚወስድ አፍ ምን አይነት አፍ ነው?
ወአይ አስናን ዘያሐይክ ዘንተ ኅብስተ።
ይሄንን ህብስት እሳት መለኮት የተዋሃደውን የሚያላምጥ ምን አይነት ጥርስ ነው?
ወአይ ከርሥ ዘያገምር ዘንተ ኅብስተ።
ይሄንን እሳተ መለኮት የሚችል ሆድ ምን አይነት ሆድ ነው?
ወይእዜኒ ንበል በከመ ምሕረትከ አምላክነ።
እንዲህ እስከሆነ አይቻለንም። ስለዚህ በከመ ምሕረትከ አምላክነ እንደ ቸርነት ነው እንጂ እንደ በደላችን አይሆንብን። እንግዲህ እነዚህ ትርጓሜዎች ሲመጡ ምዕመናን ደንግጣችሁ ፈርታችሁ እንዳትርቁ። መፍራት አይደለም ንስሐ መግባት ነው መፍትሄውና እንደው እሳትነቱን ይህን ያህል ፈራጅ መሆኑን የሚያስከስ መሆኑን ስንነግራችሁ እንዲህማ ከሆነ ብላችሁ የምትርቁ ከሆነ ፍርዱን ያስጨምራል እንጂ አያስቀንስም። መፍትሄው ንስሐ ገብቶ መምጣት ነውና እንደው የሚያስፈራ ነገር የተናገርናችሁ እንዳይመስላችሁ። እስከ መፍትሄው ነው፣ ችግሩን እስከ መፍትሄው ነው የነገርናችሁና ንስሐ ገብታችሁ መጥታችሁ ይህን ሥጋውን ደሙን ብሉ ጠጡ።
ወአኮ በከመ አበሳነ ሰለስተ ጊዜ።
እንደ በደላችን አይሆንብን እንደ ቸርነት ነው እንጂ። ይሄንን የተናገረው ፈያታዊ ዘየማን ነው። ፈያታዊ ዘየማን ነው የተናገረው። በቀኝ የተሰቀለው ወንበዴ ታሪኩን በባለፈው ነግረናችኋል። በከመ ምሕረትከ አምላክነ ወአኮ በከመ አበሳነ የደረሰው ድርሰት ይሄ ነው። ሰው ንስሐ ሲበቃ አዲስ ድርሰት ይደርሳል። አይገርማችሁም? ወንበዴው የደረሰውን ድርሰት ይኸው ቅዳሴ ላይ ቤተክርስቲያናችን አስቀምጠዋለች። አትንቅም ቤተክርስቲያናችን። ድሀ ተናገረው፣ ኃጢአተኛ ተናገረው፣ ከባህር ማዶ የመጣ ነው ምናምን አይባልም። በቤተክርስቲያናችን ሃይማኖታችን ልዩ የሚያደርጋት ይሄ ነው። ወንበዴው ሰባት ታምራት አይቶ መጋረጃው ሲሰነጠቅ፣ ድንጋዮች ሲቆራረሱ፣ ፀሐይ ስትጨልም፣ ጨረቃ ደም ስትሆን፣ መቃብራት ሲከፈቱ አይ ይሄማ እንደው እንደኛ ሰው እንደኛ አይደለም ከኛ የተለየ ነው የሚል ሚስጥር ተገለጸለት። ሌላው መስቀል ላይ ቆሞ የኛ አምላክ በሰውነቱ አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ፣ እኔን የሰቀሉኝን የሚያደርጉትን አያውቁትምና ይቅር በላቸው ብሎ ጸልየዋል። ክርስትና እንዲህ ነው፣ ለጠላት መጸለይ ነው። እና እሱንም አግኝቼው ብላችሁ እያሰባችሁ የምትመጡ ከሆነ እናንተ ክርስቲያን አይደላችሁ። ስለዚህ ለሚሰቅሉት ሲጸልይ በቀኝ የተሰቀለው ወንበዴ ደነገጠ። በቀኝ የተሰቀለው ወንበዴ ጥጦስ የሚያስበው እንደው እነዚህ የሚሰቅሉኝን ባገኛቸው ነበር የሚለው። ባገኛቸው እንደ ሰም አቅልጬ እንደ ገል ቀጥቅጬ ነበር ከምድረ ገጽ ማጠፋቸው እያለ እያሰበ፣ ጌታ ግን በተቃራኒው ምን አለ? የሚያደርጉትን አያውቁትምና ይቅር በላቸዋል። እሱ ራሱ እኮ ነው ይቅር የሚለው። ለአብነት ለእኛ አብነት ለመሆን ይቅር በላቸው ሲል በቀኝ የተሰቀለው ወንበዴ ደነገጠ። ለጠላቶች ማዘን ምን አይነት ጥቅም ቢኖረው ነው ይህን ያህል ብሎ አሰበ፣ መረመረ። ወዲያውኑ ሚስጥር ተገለጸለት። የመስቀሉም ጥላ ባለፈው እንደነገርናችሁ ኢትዮጵያዊ ቄርሎስ አባ ጊዮርጊስ ዘጋስጫ ይሄን በስፋት አስቀምጠዋል። በእውነት ያው እኛ አልለመደብንም እንጂ የሌላ ዓለም ነው የምናነበውና አባ ጊዮርጊስ ዘጋስጫ የቅዱስ ያሬድ ልጆች ናቸው ብለዋል ሊቃውንቱ። እና የመስቀሉ ጥላ ወደ ቀኝ ዘንበል ብሎ ስለነበር አለ በቀኝ የተሰቀለው ወንበዴ ሚስጥር ተገለጸለት፣ ተናገረ፣ ንስሐ ገባና በእውነት ለእኛም የመስቀሉን ጥላ እንደው ያሳርፍብን። የአባቶቻችን የጥንት ሊቃውንትን ማንበብ ግድ ይላል። በዚሁ አጋጣሚ የአባ ጊዮርጊስ ዘጋስጫ እና የቅዱስ ዮሐንስ አፈወርቅ ትርጓሜ የማቴዎስ ወንጌል ብቻ በብራና የተጻፈ እኛ ሀገር የለም። አሁን እኛ ሀገር ተጽፎ እኛ ሀገር የለም። ያው እነዚያ ብልጦች ናቸው እና ወስደውታል እና ወደ እንግሊዘኛ ተተርጉሟል። አሁን ወደ እንግሊዘኛ ተተርጉሞ የትኛውም ዓለም ያነባዋል። ወደ እንግሊዘኛ የተረጎመው ሰው የፈጀበት እድሜው 60 ዓመት ነው የፈጀበት። የማቴዎስ ወንጌልን ትርጓሜውን ቅዱስ ዮሐንስ አፈወርቅና አባ ጊዮርጊስ ዘጋስጫ የጻፉትን ወደ እንግሊዘኛ ለመተርጎም 60 ዓመት ነው የፈጀበት። ይሄ ማለት እንግዲህ የአንድ ሰው የመስራት እድሜውን ሙሉውን ማለት ነው። ይሄ እንዲህ ይላሉ ሊቃውንቱ፣ ይህ ሰውዬ 60 ዓመት የተረጎመው ምን ሊያደርግለት ነው? ላይጠቀም ይሉና ለራሱ አይደለም ለሀገሩ፣ ለትውልድ። አያችሁ፣ ለትውልድ መስራት። እና አጋጣሚ እድሉ ገጥሞኝ ጎግል አግኝቼ ነበርና ጠየቅናቸው። እንግሊዘኛውን ሳይሆን እንደው የእኛን የኢትዮጵያን እንደው እሱን ስጡና እንላችሁ ቢያንስ ኮፒ አድርጋችሁ ስጡን ብለን ጠየቅናቸውና በጣም የሚጎዳ ነገር ነው። ምን እንዳልኩ እንደተባልኩ ልንገራችሁ። $700,000 ክፈልና ኮፒ አድርገን እንሰጥሃለን። የራሳችን ማለት ነው። እና ለትውልድ አለመስራታችን ይሄን ያህል ጎድቶናል። ስለዚህ ወደኋላ አሁን አንመለስም፣ እንደ ግመል ሽንት ወደፊት ነው። እርፍ ይዞ ወደፊት ወደኋላ የለምና ብንበረታ ብንግባባ አሁንም ያው እንትኑ አለ፣ እርሾ አለ፣ መጽሐፉ አለ፣ ማለት ሊቃውንቱ አሉ። ሰይጣን ኦርቶዶክስ እንድትጠፋ ብሎ ያው መጽሐፍን አቃጥሎ ነበር እና ኦርቶዶክስ መጽሐፉ ቢቃጠል ሊቃውንቱ መጽሐፍ ናቸው፣ ይፈጥራሉ፣ ይደርሳሉ። በቃ ዜማው ይደረሳል። ይሄ የዜማ ባለሙያ አሉ፣ እኔ አላውቀውም፣ ባለሙያዎች አሉ፣ ዜማ የሚደርሱ ሚስጥር የሚገለጽላቸው እግዚአብሔር ይረዳቸው ሙያ ያላቸው ሊቃውንት አሉ። ሁልጊዜ ዜማ አይቋረጥም ሲደረስ ይላል። ሌላውም እንደዚያው ትርጓሜውም እንደዚያው ነው እና አሁንም አባቶች አሉና ብንበቃ እግዚአብሔር ቢረዳን ብንጸልይ ሊተረጎም ይችላል። እና እንደው ይሄ የራሴን ሀሳብ ነው የጨመርኩበት ስሜት፣ ግን ጉዳቱ ይሄን ያህል ነው የሚጎዳው ማለት ነው አለመስራታችን። እና ለዚህ ነው ሊቃውንቱ ይሄንን አሳምረው ለእኛ ያስቀመጡልን፣ ግን እኛ መጠቀም አልቻልንም ለማለት ፈልጌ ነው። በከመ ምሕረትከ በቀኝ የተሰቀለው ወንበዴ ይሄን አይቶ እንደ ቸርነት ይቅር በለኝ ሲል ጌታም ወዲያውኑ ደመ ማኅተሙን ሰጥቶ አዳም ቅድመ ገነት ግባ አለው። ንስሐ መግባት ይህን ያህል ጸጋ ያሰጣል። ባለፈው እንደነገርናችሁ ወዲያውኑ ደመ ማኅተሙን ይዞ ወደ ገነት እየሮጠ ሄደ። ገነት ያው አዳም ከወጣ ጀምሮ አንድ ጀግና ሱራፊ የሚባል መልአክ አለ፣ ሰይፍ ይዞ እየጠበቃት ነው። አስገባኝ አለው። ኧረ ተመለስ፣ አንተ አልሰማህም እንዴ? አምላክ ወልደ አምላክ መስቀል ላይ ተሰቅሎ በለበሰው ሥጋ ዓለምን አድኗል እኮ አለ። እና ምልክት ይሄው ደሙን ሰጥቶኛል። እናንተ ለዚህ ክብር የበቃኸው ማነህ? አብርሃም ነህ ይስሐቅ ነህ እያለ ደጋጉን ጠራበት። ኧረ እኔ ወንበዴኛ ነኝ አለ። እድሜ ልኬን እጄ በደም በሰው ደም ተለውሶ የሚኖር ነው። ግን ይኸው ንስሐ ገብቼ አዳነኛል። እና ንስሐ መግባት እንደው አባቶች እንደነገሩን እኛ ተስፋዎቻችን ይሄ ወንበዴው ንስሐ ገብቶ ከዳነ እኛም ለመዳናችን እርግጠኛ ነን። እነ ቅዱስ ጳውሎስ አሳዳጆች ናቸው አይደል? ቅዱስ ጳውሎስ አሳደደ፣ ሲገባው ተሳደደ ይላል። መጀመሪያ አሳዳጅ ነበረ፣ በኋላ ደግሞ ተሳደደ ለሃይማኖቱ ብሎ ማለት ነው። እና እኛ ተስፋዎቻችን እነዚህ ናቸው። ይህን ያህል ኃጢአት ሰርተው እነሱ ከዳኑ እኛም ንስሐ ብንገባ እንደምንድን ማረጋገጫችን ይህ ነውና በከመ ምሕረትከ ወአኮ በከመ አበሳነ። ህብስቱ እሳት ከሆነ፣ ወይኑ እሳት ከሆነ፣ ልብሱ እሳት፣ መጋረጃው እሳት ከሆነ እንዴት እንበቃለን? ንስሐ ብንገባም ለዚህ አንበቃም። ነገር ግን በከመ ምሕረትከ ወአኮ እኛ ንስሐ ብንገባም ብንዘጋጅም ለዚህ ሥጋው ደግሞ አንበቃምና እንደ ቸርነት እንደ ምሕረት ይደረግልን አለው።
ሰራዊተ መላእክቲሁ ለመድኃኔ ዓለም ይቀውሙ ቅድሜሁ ለመድኃኔ ዓለም።
ስመ ነገድ ነው። ነገድ ማለት በብዛት በአንድ ላይ የሚሄዱ የሚቆም ማለት ነው። የመድኃኔ ዓለም ሰራዊት ስጋው ሲፈተት፣ ደሙ ሲፈስ፣ ስጋው ሲቆረስ ዙሪያውን ይቆማሉ፣ ይርዳሉ፣ ይንቀጠቀጣሉ። ቀስ ብላችሁ ተራመዱ፣ ቀስ ብላችሁ ተናገሩ፣ መልአኩን እንዳታስመርሩት የምንላቸው ለዚህ ነው።
ወይኬልልዎ ለመድኃኔ ዓለም።
መድኃኔ ዓለምን ያመሰግኑታል፣ ከፊቱ ቆመው ያመሰግኑታል፣ ያከብሩታል።
ሥጋሁ ወደሙ ለመድኃኔ ዓለም።
ሥጋው ደሙ ሲፈተት በሥጋው ደሙ ፊት ቆመው ይሰግዳሉ፣ ይርዳሉ፣ ይንቀጠቀጣሉ፣ እንደ ሻሽ ይነጠፋሉ፣ እንደ ቅጠል ይረግፋሉ።
ወንብጻሕ ቅድመ ገጹ ለመድኃኔ ዓለም።
እኛም በእሱ ፊት ቆመን እናመስግነው።
በአሚነ ዚአሁ ለክርስቶስ ንገኒ።
የምናመሰግነውም አንድነቱን ሦስትነቱን አምነን፣ በአንድነቱ ምንታዌ በሦስትነቱ ርባኤ ማለት አንድ ነው ስንል አንድ ብቻ ሳንል፣ ሦስት ስንል ደግሞ ብዙ ሳንል ልናመሰግነው ይገባል።
ይዲ።
ዲያቆኑ እንዲህ ይበል።
አርኅዉ ኆኃተ መኳንንት።
እንዲህማ ከሆነ የመኳንንቱን በር ክፈቱ ይበል።
እለ ትቀውሙ አትሕቱ ርእሰክሙ።
የቆማችሁም ራሳችሁን ዘንበል ዘንበል አድርጉ ይበል። ያን ጊዜ አርኅዉ ሲባል በሩ ይከፈታል። እንግዲህ የንጉሥ በር ሲከፈት የንጉሥ ቤት እንደሚታይ ሁሉ የቤተ መቅደሱ በር ሲከፈት ደግሞ ሥጋ ወደሙን ይዘው ተዘጋጅተው ሊወርዱ ቆመው እንዳሉ ይታያሉ። የተዘጋ በር ሲከፈት ውስጡ እንደሚታይ ሁሉ የተዘጋው ቤተ መቅደስ ሲከፈትም ምስጢር ይታያል። ማለት ሥጋውን ደሙን ይዘው አባቱ ቆመው ይታያሉ። በዚህ ጊዜ ቆሞ ማየት አይገባም። ስገዱ ለሥጋ ወደሙ፣ መላእክት ይሰግዳሉና ዲያቆኑ ስግዱ ሲል እናንተም ስገዱ። እንግዲህ መስገድ በአካል ብቻ አይደለም፣ በልብ መስገድ ያስፈልጋል። ክብሩን፣ አምላክነቱን፣ ምስጢረ መለኮቱን እየተረዳን በአቅማችን መስገድ ያስፈልጋልና አርኅዉ ኆኃተ መኳንንት አለ።
ይካ።
ካህኑ እንዲህ ይበል።
ለከ እግዚኦ ለገባሬ ኵሉ ለዘኢታስተርኢ አምላክ ንሰፍሕ ነፍሰነ።
አቤቱ የሚታየውንም የማይታየውንም ረቂቁንም ግዙፉንም በሰማይም በምድርም ያሉትን ሁሉ የፈጠርክ አንተ ነህ። አንድም ሰማያትን በፀሐይ በጨረቃ በከዋክብት ያደመቅክ፣ ምድርን በእጽዋት በአትክልት በፍጥረት ሁሉ ያሳመርክ አንተ ነህና አቤቱ ማንም ያላገዘህ በሥልጣንህ 20ውን ዓለማት 22 ስነ ፍጥረት የፈጠርክ ለአንተ ምስጋና እናቀርብልሃለን ይበል። እሺ፣ ማንሻ ነው። ይቆየን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን። እጅግ በሚደንቅ ሁኔታ እግዚአብሔር እየረዳን እኛም ማንበብም መተርጎምም የማይገባን ብንሆንም በእግዚአብሔር ቸርነት በእመቤታችን አማላጅነት በእውነት ለተረዳው ሰው ስብርብር ስብርብር ያደርጋል። ውስጣችን እየተናጠ ነው አቅማችን የማይፈቅድ መሆኑን እየተረዳን ስናነብ ስንተረጉም የቆየ ነው። እናንተም በዚያ ልክ የሰማችሁ እግዚአብሔር ይርዳችሁ። እግዚአብሔር ሁላችንን ይርዳን። እንዲህ በተመስጦ እንደሰማን በኢየሩሳሌም ሰማያዊት የአባ ሕርያቆስ እመቤት፣ የቅዱስ ኤፍሬም እመቤት፣ የበላይ ሰብ እመቤት፣ የእነ አባ ጊዮርጊስ ዘጋስጫ እመቤት ሁላችንም ትርዳን። ሱባኤያችን በእውነት እንዲሁ መልስ የሚያመጣ ያድርግልን። ከማንቸል ፈተና ይሰውረን። ለዓለም ሰላም የሚያሰጥ ሱባኤ ያድርግልን። የሰላም አምላክ ሰላማዊ ክርስቶስ ሁላችንን ይርዳን። እንበል አቡነ ዘበሰማያት።
ትምጻእ መንግሥትከ።
ሰላም ለኪ። ድንግል በሕሊናኪ ወድንግል።